በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘውትርም የተመሰገነ የከበረ ይሁን። መስከረም 29 ላይ ነው የምንገኘው። በዚህች ዕለት ታላቋ ሰማዕት ቅድስት አርሴማ በዓለ ዕረፍቷ ነው። እንደተለመደው ታሪኳን ገድሏን የምንነጋገር ነው የሚሆነው። ከዛ በፊት በተአምረ ኢየሱስ እና በተአምረ ማርያም ነው የምንጀምረው። ትናንት ለዛሬው ሙሉ ገድሏን ይዤላችሁ ቀርባለሁ ብዬ ነበረ። ነገር ግን ያው ሙሉን ሙሉ ማለት ከገጽ 1 ጀምሮ እስከ መጨረሻው ገጽ ለመሄድ ሁኔታዎች፣ አንድ ገድል አለ አሁን ለጥቅምት መጨረሻ አካባቢ ከወር ያነሰ ጊዜ ያለው ማለት ነው ለመታተም፣ እና እሱ ሰኞ ግዴታ ወደ ማተሚያ ቤት መግባት አለበት። ሰኞ አሁን ቅዳሜና እሁድ፣ ዛሬ ቅዳሜ ነው። ቅዳሜና እሁድ እንግዲህ ፊደል ለቀማውን፣ መግቢያውን፣ መቅድሙን ማዘጋጀት አለብኝ። እሱ ደግሞ ራሱን የቻለ አንድ ትልቅ ስራ ነው፣ ብዙ ጊዜ የሚወስድ ማለት ነው። እና ቅዳሜና እሁድም የሚያልቅልኝ አልመሰለኝም እንደውም፣ እና እሱ ላይ ትንሽ ክብረ በዓላቸው ከወር ያነሰ ጊዜ ነው ያለው እና ገድሉ ታትሞ ለዓመታዊ እረፍት በዓላቸው አሁን ጥቅምት መጨረሻ አካባቢ ነው። ጻድቁ አዲስ ናቸው፣ ሰምታችኋቸው አታውቁም። ስለዚህ ገዳሙም ለክብረ በዓሉ ቢደርስልን የሚል መልእክት ስላስተላለፉልኝ ግዴታ ይደርሳል፣ ችግር የለውም ብዬ ቃል ገብቻለሁ። ስለዚህ ሰኞ ወደ ህትመት መግባት ስላለበት ቅዳሜና እሁድ መስራት ያለብኝ ብዙ ነገር ስላለ ነው እዛ ገድሉ ላይ፣ እና ለዚህ ነው ሙሉ ገድሏን ሌሊትም እንግዲህ ያው ይህንን record ማደርግላችሁ ከነጋ ከ11 ሰዓት በኋላ ነው። ከ7 ሰዓት የተነሳው ነኝ እስካሁን እና ያሰብኩት እንደዛ ነበር። ገድሉ እንግዲህ ትናንት ነው እኔ ከሄደ ማለት ከተርጓሚው ጨርሰው ያስረከቡኝ ትናንትና ጠዋት ነው ለእኔም፣ እና በእውነት አሁንም አምላከ ቅዱሳን ይክበር ይመስገን። ስለዚህ ሌላ ነው አሁን ይሄ የታተመው ሌላ ነው። የአቡነ አባታችን አባ ገብረ እንድርያስ እስከ ጥቅምት አባ ጊዮርጊስ ክብረ በዓል ድረስ ስላሉኝ ነው። እስከዛ እንጠብቃቸዋለን። ይሄኛው ግን ጥቅምት በቃ ከወር ያነሰ ጊዜ ነው ያለው። ህትመት ቤት ምናልባት በዚህ አጭር ጊዜ ውስጥ ይጨርሱልኛል ወይ እንግዲህ አየዋለሁ ተነጋግሬ ከህትመት ማተሚያ ቤቶች ጋር። ለዛ ነው ባጭሩ። ለማንኛውም ሙሉ ማቅረብ ትንሽ የጊዜ ጉዳይ ስለሆነ ነው። ምናልባት እንግዲህ ወይ ታህሳስ 6 ቅዳሴ ቤቷ ነው፣ ያኔ እናየዋለን። ጥር 6ም እንዲሁ ክብረ በዓሏ ነው። ስለዚህ ያኔ ወይ ሙሉን ለማቅረብ ሞክራለሁ። ለአሁኗ እንግዲህ ለዛሬው ገድሏ ውስጥ ግን ያሉትን ነጥቦች አንድም ሳላስቀር በሙሉ አቀርብላችኋለሁ። ያው ከዚህ በፊት በጽሁፍ ያዘጋጀሁት ስለነበረ ሙሉ ገድሏን ሳየው ከዛ ላይ በሙሉ ያሉትን ነጥቦች አውጥቻቸዋለሁ። ስለዚህ ከገድሏ ውስጥ ያለው ነጥብ ምንም የሚቀርብን አይኖርም። ያው በንባብ መሆኑ ነው ትንሽ ያው እንትን የሚለው እንጂ ከዛ ውጭ ገድሏን ሙሉን እናየዋለን ስል እዛ ውስጥ ያሉ ነጥቦችን በሙሉ አንስተን እናያቸዋለን። ስንክሳሩም ያነሳታል ዛሬ። እኔ ጋር እንግዲህ ያለው ገድል ትናንትና እንደጠቆምኳችሁ ከግዕዝ ወደ አማርኛ የተረጎሙት መሪጌታ ጽጌ ዘሪሁን የሊቃውንት ጉባኤ አባል በማህበራነ ቅድስት አርሴማ እነሱ አስተርጉሟቸው እኚህ መሪጌታ ጽጌ ዘሪሁን በ1995 በብፁዕ ቅዱስ ፓትርያርክ አባ ጳውሎስ ዘመን በ1995 የታተመ ነው። ስለዚህ ይሄንን ቢያንስ አሁን ያሉት እንግዲህ ነግራችሁኛል ብዙዎቻችሁም ትናንት ከጠቆምኳችሁ በኋላ ቁርጥርጥ ያለ ሀሳብ ያለው የታሪክ ፍሰቱን የማይጠብቅ በዛ ላይ ብዙ ችግሮች ያሉባቸው ገድሎች አሉ። እንግዲህ ወደ አምስት ስድስት አይነት አለ ይመስለኛል የቅድስት አርሴማ ገድል እየተባለ ያው ሙሉ አይደሉም እና ይሄኛውን በ1995 የቅድስት አርሴማን ገድል መሪጌታ ጽጌ ዘሪሁን የሊቃውንት ጉባኤ አባል እሳቸው የተረጎሙትን ካገኛችሁ ከብዙ ነገር አንጻር እሱ ተመራጭ ይሆናል ማለት ነው። ስለዚህ ከዚህ ከገድሏ ላይ ያገኘሁትን ስለ እሷ መግቢያ የሚሆነውን ነገር ወደ በኋላ ላይ እናነሳዋለን። ስንክሳሩም ስለሚጠቅሳት ከስንክሳሩ ተከትዬ ተመልሼ እመጣለሁ። እንግዲህ ዛሬ በዓለ ዕረፍቷ ነው፣ ታላቅ ዕለት ነው። በየወሩም በመሰረቱ በ29 ነው መታሰብ ያለባት ብዬ አምናለሁ። አሁን በ6 እየተባለ እየተከበረ ነው። እንግዲህ እሱም ቢሆን ክፋት የለውም፣ ችግርም ሆኖ ሳይሆን በአብዛኛው አሁን ቅዱሳን ያረፉበትን ዕለት ይዘው ነው በየወሩ የሚከበሩት። ያ ሁሉም ማለት ይቻላል። የአቡነ ተክለ ሃይማኖት ግንቦት 12 በዓለ ፍልሰታቸው፣ በዚህች ዕለት አባቴ አባቴ የሚለኝ ሁሉ ወደ እኔ ይምጣ፣ እኔ ልጄ ፊልጶስና ወዳጄ ሚካኤል መተን እንባርካለን ብለው ግንቦት 12 ከደብረ ሊባኖስ ማንም እንዳይቀር ልጆቻቸውን በሙሉ ጠርተዋል። ትልቅ በዓል ነው በዓለ ፍልሰታቸው ግንቦት 12 አባታችን የተክለ ሃይማኖት። ነገር ግን 12ን ይዘን ሁሌ አናከብረው። በዓለ ዕረፍታቸው ነሐሴ 24 ነው። ስለዚህ በየወሩ በ24 ይታሰባሉ። በዚህ አይነት መንገድ የሁሉም ቅዱሳን ልደቷ ነው። ታኅሳስ 6 ቅዳሴ ቤቷ ነው፣ ልደቷ ነው። መስከረም 29 ዕረፍቷ ነው። ለቅዱሳን ልደታቸው ወደዚህ ዓለም፣ ወደዚች ወደ እርኩሲቱ ዓለም የመጡበት ነው እንጂ ለእነሱ በዓለ ዕረፍታቸው ሲሆን ደግሞ ከክርስቶስ ጋር ወደ ክርስቶስ የሄዱበት፣ እንደ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ብለው የክርስቶስን መንግስት የወረሱበት ዕለት ነው። ይቺ ዕለት ነች ልትከብር የሚገባት እንጂ ይቺ ዕለት የዕረፍቷ ዕለት ከቅዳሴ ቤቷም ከልደቷም ጋር የሚነጻጸር ነው ብዬ አላምንም። ስለዚህ መታሰብ ካለባት በ29 ቢታሰብ ብዬ የራሴን እንደው ምልከታዬን ለማቅረብ እወዳለሁ። ከሌሎቹም የቅዱሳን ክብረ በዓል አንጻር ነው። ግን አሁን አሁን ዝም ብሎ በየቦታው የአርሴማ ታቦት እየተባለ ይገባል፣ ግን ለገንዘብ እየተባለ እንጂ ለእንትኗ አይደለም። በእውነት ወጣቱ አሁን እሷን ስለ አወቀ፣ ተአምራቷም ስለተገለጠ ይሁን ዞሮ በየደብሩ ብትገባም ጥሩ ነው። ግን ክብረ በዓሏንም ያዛነፉት እንዲህ አይነት ሰዎች ናቸው። በአርሴማ 6 እያሉ ዝም ብሎ ገንዘብ መሰብሰቢያ ስላደረጉት ነው እንጂ ትክክለኛው ወርሃዊ መታሰቢያ በዓሏም በ29 ነው ብዬ አምናለሁ። ይሄ እና ከእሷ ጋር አብረው የተሰየፉ 27 ሰማዕታትም በዚህ ዕለት አብረው ይታሰባሉ። በኋላ እስከ ስማቸው ድረስ አንስተን በረከታቸውን ለመሳተፍ ስማቸውን ጠርተን በስማቸው እንማጸናለን። 27 ቅዱሳንም አብረው በዚህች ዕለት ተሰይፈዋል። እሱም በዓላቸው ነው። ስለዚህ ስንክሳሩም ዛሬ ቅድስት አርሴማን ነው የሚዘክራት። ስንክሳሩን ካነበብኩ በኋላ ተመልሼ እመጣለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ከተአምረ ማርያም ነው እንደተለመደው የምጀምረው። ከዛ የጌታችን በዓለ ልደቱ የሚታሰብበት ነው። ስንክሳሩም ይሄንን ያዛል። ስለዚህ በዓለ ልደቱን የሚመለከተውን እና የእመቤታችን ያው የስደቷን የሚመለከተውን ንባብ አሰማችኋለሁኝ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አንዲት የሾላ ዛፍ ተከፍታ እመቤታችንን ከሚያሳድዷት ጠላቶቿ እንደሰወረቻት የሚናገር ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስደቷ ወራት ከተወደደ ልጇ ጋራ ከቤተሰቦቿ ከዮሴፍና ከሰሎሜ ጋራ ሆና በምድረ ግብጽ አድርጋ ወደ ኢትዮጵያ በምትሰደድበት ጊዜ ደብረ ምጥማቅ በምትባል ሀገር አጠገብ ስትደርስ ክፉዎች ወንበዴዎች ሲከታተሏት ተመለከተች። በዚያን ጊዜም እመቤታችን በጣም ደነገጠችና ሕፃኑን ከሰሎሜ ጀርባ ወስዳ ታቀፈችው። ከዚያም በውኑ ከሀገሬ የወጣሁት፣ በሩጫ የደከምኩት፣ በረሃ ለበረሃ የተንከራተትኩት ከአዳኝ አውሬ ከሄሮድስ ላላመልጥ ነበረን? በማለት ምርር ብላ አለቀሰች። ከዚያም ልጇን አዝላ የምትገባበት ቀዳዳ የምትሰወርበት ዋሻ ልትፈልግ እየተብከነከነች ሄደች። ነገር ግን በደብረ ምጥማቅ አቅራቢያ በምትገኝ ከአንዲት የሾላ ዛፍ በስተቀር የምትደበቅበት ዱር ወይንም ዋሻ ወይንም ጉድጓድ አላገኘችም ነበረ። ያችንም የሾላ ዛፍ የተወደደ ልጇን ትደብቅበት ዘንድ ሁለት ሶስት ጊዜ ዞረቻት። የምትሰወርበትም ቦታ ባጣች ጊዜ የተወደደ ልጇን ቀኝ እጁን ይዛ ያችን የሾላ ዛፍ አንቺ የሾላ ዛፍ ሆይ፣ እነሆ እኔ እስከምፈልገው ድረስ ፈጥነሽ ተከፈቺ ብላ በመስቀል አምሳል አማተበችባት። በዚያን ጊዜም ያቺ የሾላ ዛፍ ያለመለያየት ለሁለት ተከፍላ ተከፈለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንና የተመሰገነ ልጇ እንደዚሁም ቤተሰቦቿ ዮሴፍና ሰሎሜም ስንቃቸውን የጫነችውም አህያ አብረው ከእነርሱ ጋር ከሾላ ዛፍ ውስጥ ገቡ። እነሆ አንቺ የሾላ ዛፍ እነዚህን ጻድቃን አውቃ ለሁለት ተከፍላ ካስገባቻቸው በኋላ እንደ ቀድሞዋ ተመልሳ ገጠመች። በእሷም ላይም የመሰንጠቅ ምልክት አልታየባትም። እነኛ ወንበዴዎችም ወይንም ሽፍቶች አደጋ ሊያደርሱባቸው በመጡ ጊዜ አላገኟቸውም። ስለ ሕፃኑና ስለ እናቱም አሁን በሾላው ዛፍ ስር ቆመው አይተናቸው አልነበረምን? ወዴት ሄዱ? ወይንስ በክንፈ ደመና ወደ ሰማይ አረጉን? ይሉ ነበረ። እንደዚህም እየተባባሉ ሳሉ በሰፊ ምድር ወይንም መስክ ላይ እንዳለ ሆኖ በዚያች የሾላ ዛፍ ውስጥ አህያው ጮኸ። እነዚያም ሽፍቶች ወይንም ወንበዴዎች የአህያውን ጩኸት በሰሙ ጊዜ ፈጽመው አደነቁ። በእነዚህ ቅዱሳን ላይ አደጋ ለማድረስ ያላሰናበተን እግዚአብሔር ይመስገን እያሉ አመሰገኑ። ከዚያም የገዢዎች ገዢ የሚሆን እግዚአብሔርን እያመሰገኑ ወደ መጡበት ተመልሰው ሄዱ። እነዚያም ሽፍቶች ወይንም ወንበዴዎች በሄዱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ተአምራቷን ለመግለጽ ከተመሰገነ ልጇ እንደዚሁም ቤተሰቦቿ ዮሴፍና ሰሎሜ ስንቃቸውንም የጫነችው አህያ እንደተጫነች ገብተው እንደተጫኑ ይወጡ ዘንድ ያቺ የሾላ ዛፍ ተከፈተች። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል እየመራት እግዚአብሔር ወዳዘዘላት ቦታ ሄደች። ያችም የእመቤታችን የተሸሸገችባት በደብረ ምጥማቅ አጠገብ ያለች ሾላ እስከ ዛሬ ድረስ ትገኛለች። በየቀኑ እመቤታችንን ከጠላት ለማዳን በተከፈተችበት አንጻር ለመታሰቢያ መብራት ያበሩላታል። አምላክን የወለደች እመቤቴ ሆይ፣ አምላክን የወለድሽ እመቤቴ ሆይ፣ ያችን ድፍን የሾላ ዛፍ በተአምራትሽ እንድትከፈት ያደረግሽ፣ የእኛንም የባሪያዎችሽን ልቦና ብሩህ አድርገሽ ያንቺንና የተወደደ ልጅሽን ፍቅር በውስጣችን አሳድሪልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ሰይጣን በአይሁድ ሊቃውንትን እንዳነሳሳቸው የሚናገር ተአምር ይህ ነው። ዳንኤል የቀመረው ሱባኤ ተፈጽሞ ከሆነ ክርስቶስ ተወልዷል፣ አልተፈጸመም እንደሆነ ግን እስከ ዛሬ አልተወለደም ማለት ነው። ይህንንም ያለው ዲያብሎስ ብዙ ጭንቅ በደረሰበት ጊዜ ነበር። ከዚያም ሰይጣን የክርስቶስን ዜና ልደት ይጠይቁ ዘንድ የእስራኤል ሽማግሌዎችን አነሳሳ። እነርሱም ወደ መምህራኖቻቸው የሕግ ሊቃውንቶቻቸው ወደ ኒቆዲሞስ፣ ወደ ቀለዮጳና ሰማዕት የዲያቆናት አለቃ የሚሆን ወደ እስጢፋኖስ አባት ወደ ገማልያል መልእክት ላኩ። ዳንኤል ያሰባትን ሱባኤ ተመራምረው ክርስቶስ የሚወለድበት ዘመን እንደደረሰ አገኙ። ከዚያም ኒቆዲሞስ እንዲህ አላቸው። ካህኑ ስምዖን ከአባቶቻቸው ጋር ለንጉሱ ለበጥሊሞስ መጽሐፍትን ሲተረጉም በተሰነካከለ ጊዜ የተናገረውን አውቃችኋልን? እሱም ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተናገረውን ከዕብራይስጥ ወደ ጽርዕ ቋንቋ እንደተረጎመው የእግዚአብሔር መልአክም ወደ እሱ መጥቶ ይህቺ ድንግል እስክትወልድ ድረስ በዚህ ዓለም በአልጋ ተጣብቀህ ትኖራለህ፣ ሕፃኑንም በዓይንህ ታየዋለህ ብሎታልና። አሁንም ወደ እሱ እንሂድና ስለዚህ ነገር ጠይቀን እንረዳ፣ እሱ የብዙ ዘመን ሽማግሌ ነውና አሉ። ኑ እንፈልገው፣ በሕይወቱ ካለ ክርስቶስ እንዳልተወለደ እንረዳለን። ሞቶ ከሆነ ግን እንግዲህ ኢየሱስ ክርስቶስ እንደተወለደ እናውቃለን። መልአክ ለስምዖን ጌታ ኢየሱስ ክርስቶስን ሳታየው አትሞትም ሲል ነግሮታልና ተባባሉ። ሁሉም ወደ ቤተ መቅደስ ሄደው ስምዖንን ከዚያ በሕይወቱ አገኙት። እሱም ከእርጅናው የተነሳ በመሬት ላይ ተኝቶ ነበረ። እነሱም ሰላም ይሁንልህ ባሉት ጊዜ እሱም መልሶ በትሕትና ቃል የጌታዬ ቸርነቱ ከእናንተ ጋር ይሁን አላቸው። እነሱም አንተ የተባረክህ አረጋዊ ሽማግሌ ሆይ፣ አንተ ተስፋ የምታደርገው መድህን ክርስቶስ ወደዚህ ዓለም መምጫው ደርሷልን? ሲሉ ጠየቁት። እሱም አዎ የመምጫው ጊዜ ደርሷል አላቸው። ይህንን በምን አወቅህ አሉት። ነቢዩ ኢሳይያስ ስለ ስለ ሰው ልጅ ደህንነት በተናገረው ትንቢቱ በተሰነካከልኩ ጊዜ በሕማም ታስሮ የነበረው እጄ ስለተፈታ በዚህ አወቅሁ። በቤተ መቅደስ የምትኖር ነቢይት ሐናም ነግራኛለች አላቸው። ሰይጣን ግን ሰዎቹ የሚጠይቁትንና ስምዖን የሚሰጣቸውን መልስ ቆሞ ያዳምጥ ነበረ። የመምህራኑንና የስምዖንንም ነገር በሰማ ጊዜ ፈጽሞ ታወከ። ከዚያም ሰይጣን ወደ ጭፍሮቹ ተመለሰና የመድህን ጌታን የመወለድ ዜና ጠይቆ በተንኮል በትክክል እስኪረዳ ድረስ ጭፍሮቹን ከቤተልሔም አካባቢ ከወዲያና ከወዲህ እንዳይንቀሳቀሱ አዘዛቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። ነገ እዚሁ ተአምረ ኢየሱስ ላይ እዚሁ ያለውን ተከታዩን ክፍል በዚሁ ቀጥለን እናየዋለን። በድጋሚ አምላካችን ቸሩ አምላካችን ከበዓለ ልደቱ መታሰቢያ ረድኤት በረከት ይክፈለን። አንድ አምላክ በመጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም መስከረም 29 ቀን በዚህች ዕለት ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደበት የልደቱ መታሰቢያ ነው። ይቅርታው ቸርነቱ ከእኛ ጋር ይኑር ለዘላለሙ አሚን። በዚህችም ዕለት የመለኮትን ነገር የሚናገር የወንጌላዊው ቅዱስ ዮሐንስ መታሰቢያው ነው። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ከቅድስት አርሴማና ከእመምኔቷ ከአጋታ ጋራ ደናግል በሰማዕትነት አረፉ። ይህም እንዲህ ነው። በከሃዲው ዲዮቅልጥያኖስ ዘመን እርሱ መልኳ ውብ የሆነ ብላቴና ድንግል ሊያገባ ወዶ በየሀገሩ ሁሉ ሄደው መርጠው ያመጡለት ዘንድ አሽከሮችን አዘዘ። ይህችንም የሚመስላት የሌለ ቅድስት አርሴማን በሮሜ ሀገር በአንድ ደናግል ገዳም ውስጥ አገኟት። ስዕሏንም ስለው ለንጉሥ ዲዮቅልጥያኖስ ላኩለት። ንጉሱም ስዕሏን ባየ ጊዜ እጅግ ደስ አለውና ለሰርግ እንዲመጡ ወደ መኳንንቱ ላከ። እሊያም ደናግል ይህንን ነገር ባወቁ ጊዜ ይረዳቸው ዘንድ ድንግልናቸውንም ይጠብቅ ዘንድ አልቅሰው ወደ እግዚአብሔር ለመኑ። ከዚህም በኋላ ተነስተው በስውር ሸሹ። የንጉሥ ድርጣድስ ግዛት ወደሆነ ወደ አርማንያ ሀገርም ደርሰው በአንድ ቦታ ተቀመጡ። ከእርሳቸውም ጋር የተሰደዱ ቁጥራቸው 75 የሆነ ወንዶች ሴቶችም 39 የሆኑ ከእርሳቸው ጋር አሉ። ምግባቸውን አያገኙም ነበረና በታላቅ ችግር ውስጥ ኖሩ። ከእነርሱም መብራት የምትሰራ አንዲት ሴት ነበረች። ከእርሷም የእጅ ስራ ከሚገኘው በየጥቂቱ ይመገባሉ። ንጉሥ ዲዮቅልጥያኖስም የከበረች ቅድስት አርሴማን በፈለጋት ጊዜ አላገኛትም። ነገር ግን በአርማንያ ሀገር እንዳለች ስለሰማ ደግሞም ለአርማንያ ንጉሥ ለድርጣድስ ስለ እርሷ ከዲዮቅልጥያኖስ ሸሽታ እንደመጣች የአርሴማን ስራ ነገሩት። እርሱም አንዱን የአርማንያ መኮንን ለእኔ ጠብቃት፣ ወደ እኔም ላካት ብሎ አዘዘው። ደናግሉም ይህን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ወደ ንጉሱም ወነጀሏቸው። ንጉሱም ቅድስት አርሴማን በክብር አድርገው ያመጧት ዘንድ አዘዘ። እርሷም ወደ እርሱ መምጣትን እምቢ ባለች ጊዜ እየጎተቱ ወስደው ወደ እርሱ አደረሷት። የቅድስት አርሴማንም ላይና ደም ግባቷን ባየ ጊዜ ድንግልናዋን ሊያረክስ ሽቶ እናቷ አጋታን አባብላ እሺ ታሰኝለት ዘንድ ንጉሱ አዘዛት። እናቷ አጋታም ወደ እርሷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይህ እርኩስ አረሚ እንዳያረክስሽና ሰማያዊ ሙሽራን እንዳትተይ፣ እርሱም ክብር ይግባውና የእግዚአብሔር ልጅ ሕያው ክርስቶስ ነው። ንጉሱም እያለች መከረቻት። ንጉሱም ይዞ ወደ እልፍኙ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን ያዛት። በዚያን ጊዜም በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። እርሱ ግን በጦርነት እጅግ የጸና አርበኛ ስለነበረ በታናሽ ሴት ብላቴና ስለተሸነፈ ያን ጊዜ አፈረ። ራሷንም በሰይፍ ይቆርጡ ዘንድ አዘዘና ቆረጧት። ከዚህም በኋላ ደናግሉን ሁሉ ከእናታቸው አጋታ ጋራ ይገድሏቸው ዘንድ አዘዘ። አንዲት የታመመች ድንግል ነበረች። በአልጋዋ ላይም እንደተኛች ወደ ወታደሮች ጮኸች። መጥተውም እንደ እህቶቿ ራሷን ቆረጡ። ሁሉም የሰማዕትነት አክሊልን ተቀበሉ። እነዚያም ከሮሜ ሀገር አብረው የመጡ ወንዶችን ገደሏቸው። ቁጥራቸውም 75 ናቸው። ስጋቸውም በተራራ ላይ የተጣለ ሆኖ ቀረ። ሰማዕታትም ከተገደሉ በኋላ በንጉሱ ላይ ጋኔን ተጫነበት። መልኩም ተለውጦ እንደ እሪያ ሆነ። ቅዱስ ጎርጎርዮስ ወደ እርሱ መጥቶ በላዩ ጸልዮ እስካዳነውም ድረስ ስለዚህም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። የቅዱሳን ሰማዕታትንም ስጋቸውን ከተጣለበት ሰብስበው ባማረ ቦታ አኖሯቸው። ያማረች ውብ የሆነች ቤተ ክርስቲያንም ተሰራችላቸው። ከእነርሱም ታላላቆች ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕታት ሁሉ በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ የስንክሳሩን በዚህ መልኩ ነው አርሴማን እንትን የሚላት። እንግዲህ አበምኔቷ ናት አጋታ የቅድስት አርሴማ እናት ሲላት፣ ምናልባት ከዛ ጋር እንዳይጋጭብን የቅድስት አርሴማ እናቷ የሚለው እንግዲህ ገድሉ መግቢያው ላይ ያለው ሊሆንና የወርሃ መስከረሙን በሚያመች መልኩ በኋላ ላይ በንባብ አሰማችኋለሁ። ያው ታሪኩ ገጹ ስንት ነው? በጣም ብዙ ነው። ስለማልጨርሰው ነው እንግዲህ ሙሉውን ያልጀመርኩት ቀደም ብዬ በነገርኳችሁ ምክንያት። እስከ መልኳ ድረስ ያለው 202 ነው፣ ግን ተከታታይ ገጽ ነው። ወደ 400 አካባቢ ሊሆን ነው ማለት ነው እንደ ሌሎቹ ገድላት ከሆነና ስለዚህ የመስከረምን የጥቅምትንም ላይ አብሬ ላስኬደው እችላለሁ። በንባብ አሰማችኋለሁ። አሁን የሚጀምረው ከህዳር ነው እና የጥቅምት ላይ ይጨርሳል። የተወለደችበትን እንየውና ከዛ ወደ እንትኗ እመለሳለሁኝ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ስለ ጌታችን ኢየሱስ ክርስቶስ ሰማዕት የሆነች የብጽዕት የብርክት የቅድስት አርሴማና በላያቸው ያለውን የጌታችን የኢየሱስ ክርስቶስን ኃይል ብርታትን እያዩ በሚያረጅ ስጋቸውም ነዋሪ የሆኑ በነፍሳቸው ትዕግስትን ብርታትን ያሳዩ ዘንድ የወንጀለኞችን ስህተቶችንና መከራቸውንም እየናቁ የዚህን ዓለም መከራቸውንም እያቃለሉ እግዚአብሔር ለወዳጆቹ ያዘጋጀውን የማያረጀውን የማይጠፋውን መልካሙን የዘላለም የኑሮ ብዛት ጣዕም ያገኙ ዘንድ በብዙ ገድልና ትዕግስት በጌታችን በኢየሱስ ክርስቶስ ከእርሷ ጋር ሰማዕት የሆኑ የ27ቱ ሰማዕታት ገድልና ሰማዕትነት ይህ ነው። ስለዚህ እግዚአብሔር ከእነዚህ 27 ሰማዕታት በረከት ይስጠን። ከብጽዕት ቅድስት አርሴማም የረድኤት ኃይል ያድለን። የቅድስት አርሴማ ጸሎት በረከት ከሁላችን ጋር ይኑር ለዘላለሙ አሚን። ከዚህችም የብጽዕት አርሴማን የልደቷን መነሻ እንናገራለን። በዚያም ዘመን ክቡራን ከሆኑ ካህናት ሌዋውያንና ከኃያላን ነገስታት ወገን የሆነ ስሙ ቴዎድሮስ የሚባል አንድ ሰው ነበረ። ከቤተ ክርስቲያን ሹሞች ካህናትና ሃይማኖታቸው የቀና ከሆኑ ከጳጳሳት አለቆች ወገን ስሟ ብሩክት አትኖሲያና የምትባል ክብርት የሆነች ሴትን አገባ። ስለዚህ ስሟ አትኖሲያ ይለዋል ገድሏ። እንግዲህ እዚህ ላይ ያለውን አትኖሲያና ይለዋል። ምናልባት መዝሙሮቹ ላይ ስትሰሙ አትናሲያ ይላል አይደል? ያው ስህተት ነው ማለት ነው። እና አትኖሲያና ይለዋል እዚህ ላይ ስሟን። እነርሱም እግዚአብሔርን የሚፈሩ ጻድቃን ነበሩ። በጾም በጸሎት በልመናና በስግደት በትጋት የጸኑ ነበሩ። ሁልጊዜም በትዕግስትና በንጽህና ይጋደሉ ነበረ። በጾም በጸሎት በቁርባን በማዕጠንት በዚህ ሁሉ እየተጋደሉ በቁርባንና በማዕጠንትም ጊዜ ወደ ቤተ ክርስቲያን ይገሰግሱ ነበረ። ነገር ግን ልጅ መውለድ ተሳናቸው፣ እስከ እርጅናም ድረስ መካን ሆኑ። ስለዚህም ብሩክት አትኖሲያና ታዝን ታለቅስ ነበረ፣ መውለድም ተስኗታልና። በብዙ ሐዘንም ጌታ ኢየሱስ ክርስቶስ ሆይ መልካም ፍሬ ወንድ ልጅን ወይንም ሴት ልጅን ስጠኝ እንጂ ፍሬ የሌለው ከንቱ እሆን ዘንድ አታድርገኝ፣ አንተ ከወደድህ ሁሉ ይቻልሃልና የሚሳንህ የለም እያለች ዘወትር ወደ እግዚአብሔር ትጸልይ ነበረ። ስለዚህም በሰማይና በምድር የሚኖር ፍሬ ሰጠኝ፣ በምድር የሚኖር ፍሬ የፈቀድክልኝ ከሌለ በሰማይ የሚኖር ፍሬ ስጠኝ። በሁለት ስራ አትቅጣኝ ጌታዬ አምላኬ መድኃኒቴ፣ ነፍሴን ይቅር በላት ከአለኝታዬ አታሳፍረኝ። የሚያስደስትህን አደርግ ዘንድ ለዘላለም የሚኖር ፍሬ ስጠኝ። ጌታዬና አምላኬ ሆይ የተናቀችና የተቸገረች ያዘነችና የተከዘች እኔን ባሪያህን ቸል አትበለኝ። በጥበብህ ኃይል ሰማይንና ምድርን ባህሯን በውስጡ ያለውን ሁሉ የፈጠርክ እግዚአብሔር አምላኬ ሆይ አትጸየፈኝ። በመልካም አገልግሎት በመመስገኛ አዳራሽ የሚያገለግሉ የቅዱሳን አባቶቻችንን የሚያቃጥል መስዋዕታቸውን የቁርባናቸውንና የዕጣናቸውን መዓዛ የተቀበልክ ሆይ በማኅፀኗ የተሸከመችኝን የእናቴን እንባ ያን ጊዜ አስብ። ለእናቴ የበኵር ልጅ ነኝና በብዙ ለቅሶና ሐዘን በትጋት በችግር ለችግረኞች ለጦም አዳሪዎች በመመጽወት እንደዚህ ስትጸልይ ሳለ እግዚአብሔር የልቧን ብርታት ባየ ጊዜ ስለ እርሷ ይጸልይ ዘንድ ስሙ ልዲዮስ የሚባለውን የቂሳሪያ ሊቀ ጳጳሳት ወንድሟን አዘዘው። እርሱም ስለ እርሷ ጸለየ፣ በመልካም ጸባይዋ እጅግ ይወዳታልና። ስለዚህ እግዚአብሔር የጳጳሳቱን አለቃ ጸሎትና የብሩክት አትኖሲያና ልቅሶዋን ሰማ። መልኳ ያማረ የምታስፈራ ያችን ብጽዕት ልጅ ሰጣት። ይህችውም ቅድስት አርሴማ ናት። እስከ 3 ዓመትም ድረስ አሳደገቻት። ከዚህም በኋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ለተሰራች ቤተ ክርስቲያን ታገለግል ዘንድ ብፅዓት ሰጠቻት። ከ12 ዓመትም በኋላ አባትና እናቷ ከካህናት ወገን የሆነ መልካም ጎልማሳን ያጋቧት ዘንድ ወደዱ። ይህቺ ቅድስት አርሴማ ግን ይህንን አልወደደችም ነበረ። ነገር ግን እንደ ሕጋቸው ሰርግ አድርገው በእርሷ ሰርግ ታላቅ ደስታን ተደሰቱ። የብጽዕት ቅድስት አርሴማ የፊቷ ውበት እጹብ ድንቅ ነውና በዚያም ዘመን በዚያች ሀገር ውስጥ ከፊቷም ሆነ ከኋላዋ በመልክና በውበት የሚመስላት የለም። ይህንን ዓለም በመናቅ ክርስቶስን ከተከተሉት ቅዱሳት ደናግል አንስት እመቤትና የእውነት ፀሐይ ከሆነችው ከእመቤታችን ከማርያም በቀር እርሷን የሚመስላት አልነበረም። 15 ዓመትም ከሆናት በኋላ ከሃዲውን ንጉሥ ዲዮቅልጥያኖስን ሰይጣን አነሳሳው። ከሃዲው ንጉሥ ዲዮቅልጥያኖስ ሚስት ያገባ ዘንድ በመልኳ ውብ የሆነች ሴት ልጅን ፈለገ። መልኳ ውብ የሆነች አንዲት ሴት ልጅን ይመርጡለትም ዘንድ በሀገሩ ሁሉ እንዲሄዱ በሰሌዳም መልኳንና ቅርጿን ሁሉ ስለው ይገልጡለት ዘንድ ሰዓሊዎችን አዘዘ። እነዚህም ሰዓሊዎች ወደ ሮሜ ሀገር በደረሱ ጊዜ አንድ የደናግል ገዳም አገኙ። በዚያችም ያችን ድንግል ቅድስት አርሴማን አገኟት። ይህችም ቅድስት አርሴማም ደምግባቷ ያማረ መልኳ የሚያስደንቅ ነበረ። በዚያም በደናግል ገዳም ውስጥ በመልክ እንደ እርሷ ያለ ቆንጆ የለም፣ በመልክም የሚመስላት የለም። በዚያም እነዚያ ሰዓሊዎች ስዕሏን ስለው ለንጉሥ ዲዮቅልጥያኖስ ላኩለት። ንጉሱም ስዕሏን ባየ ጊዜ ፈጽሞ ተደሰተ። ስለ ሰርጉ ወደ እርሱ እንዲመጡ ሕዝቡን ሁሉ ይጠሯቸውም ዘንድ ወደ ነገስታቱና ወደ መኳንንቱም ሁሉ ላከ። ደናግሉም ይህንን በሰሙ ጊዜ እጅግ አለቀሱ። ተነስተውም እንዲረዳቸውና በድንግልና እንዲጠብቃቸው እግዚአብሔርን እየለመኑ ከዚያ ገዳም ወጡ። ከዚያም ወደ ንጉሥ ድርጣድስ የግዛት ሀገር ወደ አርማንያ ሀገር ደረሱ። በዚያም በምድረ በዳ ዋሻዎች ተቀመጡ። ቁጥራቸውም 75 ወንዶችና ሴቶች ከደናግል ውስጥም 39 ነበሩ። በትልቅ ችግርም ተቀመጡ። እሺ፣ ያው እንዲህ እያለ ገድሏ ይቀጥልና ገጽ መስከረሙን በኋላ በደንብ አነበዋለሁ። አሁን ታሪኳን፣ ሙሉ ታሪኳን ከእንግዲህ ገድሏን ሳነብ ካገኘሁት ከዛ ላይ ላካፍላችሁ። እሺ፣ እንግዲህ አባቷ ቀደም ብዬ እንዳልኳችሁ ቴዎድሮስ ከሌዋውያንና ከኃያላን ነገስታት ወገን ነው። እናቷ አትኖሲያና ከጳጳሳት አለቆች ወገን ናት። በሃይማኖት በምግባር ያጌጡ ናቸው። ነገር ግን በጾም በጸሎት በምጽዋት አስራት በኩራትን በማውጣት በመንፈሳዊ ተጋድሎ ሁሉ ሲኖሩ ልጅም አልነበራቸውም እና እስከ እርጅና ዘመናቸው ደረሱ። ልጅም አልነበራቸውም። ቅድስት አትኖሲያና እንደ ነቢዩ ሳሙኤል እናት እንደ ቅድስት ሐና ጠዋት ማታ ወደ ቤተ ክርስቲያን እየሄደች ታለቅስ ነበርና እግዚአብሔርም ልመናዋን ሰምቶ የቂሳሪያውን ሊቀ ጳጳሳት ልድዮስን ስለ እርሷ እንዲጸልይላት እግዚአብሔር ያዘዋል። ሊቀ ጳጳሳት ልድዮስም ስለ ቅድስት አትኖሲያና ጸልዮላት እግዚአብሔር አምላክ የቅድስት አትኖሲያን ጸሎት ሰምቶ በሊቀ ጳጳሱም ጸሎት ይችን እጅግ ያማረች ቅድስት አርሴማን ሰጣቸው። እንግዲህ ከዚህ በኋላ ቅድስት አርሴማን በመልክ ሰምታችሁ ከሆነ ገድሏ ላይ አምላክን ከወለደች ከእመቤታችን በቀር የሚበልጣት የለም፣ በመልክ እጅግ የተዋበች ነበረች ይላል። እርሷን በምግባር በሃይማኖት ያጌጠች፣ በመንፈሳዊ ተጋድሏ የበረታች፣ በትሩፋትም የበለጸገች ናትና ብሉይን ከሐዲስ አጠናቃ ተማረች። በዛው በገዳም ሳለች የሀገሮቹንም ሁሉ ቋንቋ ከነዚህ ውስጥ የሮምን፣ የጽርን፣ የሶሪያንና የኪልቅያን ቋንቋዎች ታውቅ ስለነበረ ቅዱሳት መጽሐፍትንም ወደ ተለያዩ ሀገሮች ቋንቋዎች ትተረጉም እንደነበረ ነው ገድሏ የሚናገረው። ቅድስት አርሴማ እንግዲህ በገዳም ሳለች ነው ይሄንን የተለያዩ የመጽሐፍትን ወደ ተለያዩ ቋንቋዎች ትተረጉም ነበር ይላል። እስከ 15 ዓመቷ ነው እንግዲህ ይህን የምታደርገው። እነዚያን አራት አይነት ቋንቋዎችን ትችል ነበረና ቅድስት አርሴማ እንግዲህ በ15 ዓመት በሆናት ጊዜ ነው ከሃዲው ዲዮቅልጥያኖስ ሰይጣን አነሳስቶት የነገሰ። ከዛ በኋላ ያገባ ዘንድ በመልኳ እጅግ ውብ የሆነች ሴትን ይመርጡለት ዘንድ በሀገሩ ሁሉ እንዲሄዱ ጭፍሮቹን አዘዘ። ያገኟትንም ሴት መልኳን በሰሌዳ ላይ ስለው እንዲያመጡለት አደረገ።
የተላኩት ሰዎችም በሮሜ ሀገር ሲደርሱ ቅድስት አርሴማን ያለችበትን የደናግል ገዳም አግኝተው የቅድስት አርሴማን ስዕል በሰሌዳ ላይ ቀርጸው ልከውላት ከዛ በኋላ ለሰርጉ ቤተሰቦቹን ሁሉ ጠራ ነው የሚለው። እንግዲህ እንደሚያገባት እርግጠኛ ሆኗል። ለሰርጉ ዘመድ አዝማዱን ጠራ። እሱም ከዛ በኋላ መኳንንቱን ሲጠራ በገዳም ያሉት ደናግልም ይህንን ንጉሥ ለሰርግ ሕዝቡን ሁሉ እንደጠራ እርግጠኛ ሲሰሙ እነሱም አልቅሰው እንግዲህ ድንግልናቸውን እንዲጠብቁ በዚያም ያገለግሉት ዘንድ እግዚአብሔርን እየለመኑ ከገዳሙ ወጥተው ወደ ድርጣድስ ግዛት ሀገር ወደ ሆነች ወደ አርማንያ ሀገር ይደርሳሉ። በዚያም በምድረ በዳ ዋሻ ውስጥ ተቀምጠው ቁጥራቸው 75 ወንዶች፣ 39 ደናግል ሴቶች ነበሩ። በዋሻ ውስጥ በረሃብና በጥም እየተቸገሩ ከተቀመጡ በኋላ ንጉሥ ዲዮቅልጥያኖስ ቅድስት አርሴማን ፈልጎ ሲያጣ እጅግ አዝኖና ተናዶ አሁንም ማፈላለጉን ሲቀጥል በአርማንያ እንዳለች ይሰማል። እርሷን ይዞ ይልክለት ዘንድ ወደ አርማንያው ንጉሥ ወደ ድርጣድስ ነው መልእክት የላከው። ድርጣድስም ለጣዖት የሚሰግድ ፀሐይና ጨረቃን የሚያመልክ ጣዖት አምላኪ ነው። በፀሐይና በጨረቃ ነው የሚያምነው ድርጣድስ። በኋላ ቅድስት አርሴማ ብዙ ተጋድሏን ያደረገችው በዚህ በአርማንያው ንጉሥ በድርጣድስ ዘንድ ነውና ከዛ በሰው እጅ የተጠረቡ እንጨቶችን፣ ድንጋዮችን በቤቱ አስቀምጦ አማልክት እያለ በመጥራትም እንደ አምላክ ያያቸውና ያመልካቸው ነበር ይላል ታሪኳ፣ ገድሏ። በውስጡም ሰይጣን አድሮበታልና የእርሱን ጣዖት ሕዝቡም እንዲያመልኩ ያስገድዳቸው ነበር። በወቅቱ በግዛቱ ክርስቲያኖችንም እያሰረ በመግረፍ ያሰቃይ ነበረና ቅድስት አርሴማ በዋሻ ውስጥ ሆና አንዱ መኮንን ክርስቲያኖችን በመግረፍ ሲያሰቃይ ታየዋለች። በዋሻው ውስጥ ሆነች ክርስቲያኖች ሲሰቃዩ ታያለች። ስለ ሰማዕታቱም ወደ እግዚአብሔር ስትጸልይ የብርሃን አክሊል የያዙ የቅዱሳን መላእክት ሰማዕታቱ ሲሰጧቸው ታያለች። ለቅዱሳን መላእክት ለሰማዕታቱ የክብር አክሊል ሲያቀዳጇቸው ታያለች ቅድስት አርሴማ በዋሻ ውስጥ ሆና። ይህንንም ስታይ ይህንን ታላቅ ምስጢር ባየች ጊዜ አቤቱ አምላኬ ሆይ ስለ ስምህ እኔም ሰማዕት እሆን ዘንድ እርዳኝ እያለች ጌታችንን ለመነችው። ምክንያቱም ለሰማዕታቱ መላእክት የሚያቀዳጇቸውን የክብር አክሊል ስታይ በግልጽ አይታለች። እንግዲህ ይሄ ብዙ ሰማዕታት ሕይወት ላይ ለአንዱ ሰማዕት የተሰጠውን ጸጋ ሌላው ሰማዕት እያየ በዛ ያንን ያዩትን የክብር አክሊል እያዩ በዛ መሰረት እነዛም ሰማዕት ይሆናሉ። ለምሳሌ ሐምሌ 23 እረፍቷ የነበረች የቅድስት የነበረ እሷን ሊሰይፋት የመጣው ወታደር ለእሷ የወረደውን የክብር አክሊል ባየ ጊዜ እሷን ከሰየፈ በኋላ መልሶ ደግሞ ራሱንም ሰየፈ በያዘው ሰይፍ ይላል እና እሷም ነግራው ነበረ እና በዚህ መሰረት እንግዲህ እሱም ሰማዕትነትን አገኘ ማለት ነው። እስከ በዚህ ደረጃ ድረስ ሁላ ተጋድሏቸውን የፈጸሙ ሰማዕታት አሉ በእውነት እና ድንቅ ነው። በእኛም ራሱ በረከታቸው ይደርብንና የፍቼ ሰላሌው ብፁዕ አባታችን አቡነ ጴጥሮስ በጣሊያን ፋሽስት በግፍ በሰማዕትነት ሲገደሉ አንዲት እስላም አይታለች። እሳቸው በሰማዕትነታቸው ወቅት ያላቸውን ትዕግስት እግዚአብሔር መንፈስ ቅዱስ ሲያጸናቸው አይታ በኋላ ላይ ለእሳቸው የወረደውን የሰማዕትነት አክሊል ግን አንዲት ሙስሊም ሴት አይታ እሷም ክርስትና ተቀብላ በእኚህ አባት አምላክ ነው ማምነው ብላ እሷም አምና ተጠምቃ ከዛ በኋላ ከወገኖቿ ብዙ መከራ እንደተቀበለች በጽሁፍም በወቅቱ በነበሩ ጋዜጦች ላይ ሁሉ አንብቤያለሁ። በቅርቡ በ90ዎቹ መጨረሻ አካባቢ የተጻፉ ስለ ጻድቁ የተጻፉ መጽሐፍትን ሳገላብጥ ማለት ነው። እና በ1928 እኛም ሀገር እንዲህ አይነቱ ጉዳይ ነበረ ለማለት ነው። እና ለሰማዕታት የሚወርደውን የክብር አክሊል እግዚአብሔር የፈቀደላቸው ያዩታል ማለት ነው። ከዚህ በኋላ ወደ ሰማዕታቱ ዘንድ ቅድስት አርሴማ ስትሄድ መኮንኑ አይቷት ከመልኳ ማማር የተነሳ ደነገጠ ይላል። ያ የድርጣድስ መኮንን ነው እንግዲህ። እመቤቴ ሆይ እዛው ባለሽበት ሆነሽ ተዋቸው ብትይኝ ፈትቼ ለቃቸው የለም ነበር ወይ? አንቺ ከዚህ መምጣት አያስፈልግሽም ብሎ ለእመቤታችን ሰላምታ ያቀርባል። ቅድስት አርሴማም እኔም የእነዚህን የሰማዕታት መከራ እሸከም ዘንድ እወዳለሁ እንጂ እነርሱን እንድትተዋቸው አልወድም፣ የእነርሱን የክብር አክሊል አገኝ ዘንድ ይሻለሁና እኔንም በእነሱ ላይ የምታደርሰው መከራ በእኔም ላይ አድረስ ትለዋለች። እርሱም እመቤቴ ሆይ አንቺስ ከመንግስት አዳራሽ ውጪ መኖር አይገባሽም። ለምን ይህን ከንቱ ነገር ትወጃለሽ ወይንም ሞትን ለምን ትወጃለሽ ይላታል። ቅድስት አርሴማም የጎሰቆልክ ጠልሜዎስ ሆይ ትለዋለች። ጠልሜዎስ ይባላል ያ ድርጣድስ የላከው መኮንን። ጠልሜዎስ ሆይ ለእኔስ ሰማያዊ ንጉሥ በመንግስቱ አዳራሽ አዘጋጅቶልኛል ትለውና ከዚህ በኋላ መኮንኑ ሰማዕታቱን ከእስር ቤት ጥሏቸው ቅድስት አርሴማን ግን ከአጃቢዎች ጋር በክብር አስቀምጦ ምግብ መጠጡን አዘጋጀላት። እርሷ ግን ለሰማዕታቱ ስለ ሰማያዊ ስጦታቸው ትነግራቸውና ታበረታቸው ነበር። እነዛ በእስር ቤት ያሉ ሰማዕታትን እስከ መጨረሻው እንዲጸኑ ሰማዕትነታቸውንም እንዲፈጽሙ ታበረታቸው ነበር እንጂ ምግቡንም ከነጭራሹ አልቀመሰችም። ያ ከሃዲው ያቀረበላትን ምግብ። ከዚህ በኋላ መኮንኑ ቅድስት አርሴማን እሺ ብለሽኝ አንቺን ካገባሁ በቤት ያሉትን ሚስቶቼን ሁሉ አባርሬ አንቺን ብቻ ሚስት አድርጌ እስከ ዕለተ ሞቴ ድረስ እኖራለሁ፣ ለዚህም በትላልቅ አማልክቶቼ ስም እምልልሻለሁ ይላታል። እንግዲህ የአሕዛብ ግብር ይሄ ነው። በእርግጥ እንግዲህ ሚስቶቼን ሁሉ አባረሬ ሲል ትንሽ እና በማለት እሷንም ሲያናግራት ቅድስት አርሴማም መጽሐፍትን እየጠቀሰች መልእክተኞች ነው የላከባት እና እሱም አናግሯታል። ቅድስት አርሴማ ግን እሱ የሚልካቸውን መልእክተኞች ቅዱሳት መጽሐፍትን እየጠቀሰች የዓለምን ከንቱነትና የክርስቶስን ፍቅር ስታስተምራቸው እነዛ መልእክተኞቹ ጭምር የእግዚአብሔርን ቃል ስትነግራቸው ልባቸው እየተቃጠለ ያለቅሱ ነበረ እና እነርሱም በቃልሽ አምነናል፣ በአንቺ አምላክ አምነናል፣ ጸሎትሽ ኃይል ይሁነን እያሉ ታሳምናቸው ነበር። የመኮንኑን መልክ ጭፍሮች በዚህ መልኩ እያስተማረች ታሳምናቸው ነበረ። መኮንኑም የቅድስት አርሴማን መልስ በሰማ ጊዜ በታላቅ ቁጣ ሆኖ ሰማዕታቱን ይዞ በማሰቃየት በላዩ የእርሱ የበላይ ወደ ሆነው ወደ አርማንያው ንጉሥ ድርጣድስ ዘንድ አሳልፎ ይሰጣቸዋል። ከዛ በኋላ የሀገሩ ሰዎችም ቅድስት አርሴማን ሰማዕት ትሆን ዘንድ ፈቅዳ ወደ ንጉሱ ዘንድ እንደሄደች ለእናቷ ለቅድስት አትኖሲያ ይነግሯታል። አትኖሲያ መጥታ ልጄ ወይ ወደ ሞት ለምን ትሄጃለሽ? ቅድም ስንክሳሩ ላይ ሰማዕትነቷ እንድትፈጽም መከረቻት የሚለው አጋታ የገዳሙ እመምኔት የነበረችው ነች። ወላጅ እናቷ ቅድስት አትኖሲያ ግን ልጄ ሆይ ወደ ሞት ለምን ትሄጃለሽ? ወደ ሞት መሄድሽን እያየሁ አሁን ልቤ እንዲህ በሐዘን ከሚሰበር ምን ነው መጀመሪያውኑ ባልወለድኩሽ ይሻለኝ ነበር እያለች ቅድስት አርሴማን ከሰማዕትነት አደባባይ እንድትመለስ ትነግራታለች። ቅድስት አርሴማ ግን ያው እንግዲህ የእናትነቷን ነው። ቅድስት አርሴማ ግን የክርስቶስን ፍቅር ለእናቷ አስረዳቻት። በኪልቅያ አጋታ ብለው የሚጠሯት ወላጅ እሺ ከዛ እቺ እሺ በኪልቅያ አጋታ ብለው ይጠሯታል እናቷን። እሺ እዚህ ላይ ያመጣዋል ገድሏ። አትኖሲያ በኪልቅያ ባሉ ክርስቲያኖች ወይም በኪልቅያውያን አጋታ ብለው ይጠሯታል። ወላጅ እናቷ አትኖሲያም እንግዲህ አስተማሪ ልጄ ሆይ የሰማዕትነትን ክብር ስትነግራት ነው አርሴማ ከዚህ በኋላ እንደዚህ ያለቻት። አስተማሪ ልጄ ሆይ እባክሽ እሺ በይኝ እያለች ብዙ ብትለምናትም ቅድስት አርሴማ ግን እናቷንና የሀገሩን ሰዎች ተሰናብታ ስትሄድ ሁሉም እያለቀሱ ሸኟት። በመንገድም ሳለች ቅድስት አርሴማን ወደ ንጉሥ ድርጣድስ የሚወስዷት ጭፍሮች ከሰማዕታቱ ጋራ ሄዳ ሰማዕት ከምትሆን ይልቅ ወደ እናቷ በመመለስ ብትፈልግ እንደሚመልሷት ይነግሯታል። እንግዲህ ንጉሱ ዘንድ እስካደረሷት ድረስ ስለ ውበቷ ማማር እነዚህ የንጉሱ ጭፍሮችም ወደ እናትሽ መመለስ ብትፈልጊ እንመልስሻለን ከሰማዕታቱ ለይተን አንቺን እያሉ ሁሉ በመንገድ እንግዲህ ይህንን በነዛ ሰዎች ልቦና እያደረ ከሰማዕትነት አደባባይ ወይም በሰማዕትነት የሚገኘውን ክብር እንዳታገኝ የሚያደርግ ማን እንደሆነ ተመልከቱ። እና በሰዎቹ ልቦና እያደረ ከሚገኘው ክብር ወደኋላ ይጎትታል። ሰማዕታቱም ቅድስት አርሴማም እንግዲህ የጭፍሮቹን ሽንገላ አልተቀበለችም። ከዛ በኋላ ከሰማዕታቱ ጋራ ወደ አርማንያ ሀገር እንደደረሱ ጭፍሮቹ የሰማዕታቱን እግሮቻቸውንና እጆቻቸውን እንዳሰሯቸው ለንጉስ ድርጣድስ ያስረክቧቸዋል። መኮንኑም ለንጉሱ ለድርጣድስ ጌታዬ ሆይ እነሆ አንተ የምታመልካቸውን ጣዖቶችህን የማያመልኩትን ብዙ ክርስቲያኖችን ሰቀልናቸው፣ ገደልናቸው፣ የቀሩትንም እየገረፍን ይኸው ከፊትህ አቁመናቸዋል፣ የወደድከውን አድርግባቸው። አንዲት ውብ ሴት ግን አብራቸው መከራ መቀበልን መርጣ አብራ መጥታለች። የመልኳንም ማማርና ደምግባቷን በተመለከትን ጊዜ ደንግጠን በእርሷ ላይ አንዳች ክፉ ነገር ማድረግ አልቻልንም ብለው ለንጉሥ ድርጣድስ ይነግሩታል። ድርጣድስም ይችን እንዲህ ያለችዋን ሴት እስቲ አምጧት ለያት ብሎ ሲነግራቸው መኮንኑ ነገር ግን ጌታዬ ሆይ እርሷ በመልክ የሚስተካከላት የሌለ እጅግ ውብ ብትሆንም ከሕይወት ይልቅ መሞት ይሻላል የምትል ናት ብለው ይነግሩታል። ከዚህም በኋላ ሰማዕታቱን ወደ እስር ቤት በመውሰድ ቅድስት አርሴማን ግን ለይተው ይዘው ወደ ንጉሥ ድርጣድስ ዘንድ ያመጧታል። እርሷም ወደ ንጉሱ አዳራሽ ዘንድ ስትገባ እያማተበች በክርስቶስ መስቀል አምሳል ስትገባ ንጉሱ ባያት ጊዜ ልቡ ታወከበት እና ከውበቷ ብዛት የተነሳ ልቡ ታወከ። ሰማዕቷ ግን ከሰማያትና ከምድር ንጉሥ ከእግዚአብሔር አምላኬ ትለየኝ ዘንድ የወደድክ ሰነፍ ንጉሥ አንተ ነህን? ትለዋለች። የሰይጣን መልእክተኛና የጥፋት ልጅ የይሁዳ ወገን ከእኔ ምን ትሻለህ ነው ያለችው። እና አንዳንዴ ይኸውላችሁ ሰዎችን በግብር መጥራት ስድብ አይደለም። እሺ ኦርቶዶክሳውያን እንረዳ። አንዳንዴ ምን አለችው ቅድስት አርሴማ? የሰይጣን መልእክተኛ የጥፋት ልጅ የይሁዳ ወገን ነው ያለችው። ተመልከቱ። አሁን አንድ የሰይጣን መልእክተኛ ብላ አንድ ሰው በግብሩ ቢገልጽ የሰይጣን መልእክተኛ ነው ሰውዬ፣ ሰይጣን አድሮበት ነው ሰማዕታትን በዛ ደረጃ የሚገለው። የሚያመልከው በፀሐይና በጨረቃ እንዲሁም ጠርቦ ቤቱ ባስቀመጣቸው ጣዖታት ነው። ቅድም እንደነገርኳችሁ ይህንን ሰውዬ የሰይጣን መልእክተኛ ብላ ብትል እየተሳደበች አይደለም፣ በግብሩ እየገለጸችው ነው። ብዙ ጊዜ እንግዲህ ወንድማችን መምህራችን ዲያቆን ዮርዳኖስ ደናቁርት የምትል ቃል አለችው እና ደንቆሮ ብሎ ተሳደበ፣ ደንቆሮ ብሎ የተናገረ ሰው እንትን ይገባዋልና ግብርን መግለጽ ስድብ አይደለም። ግብርን መግለጽ ስድብ ከሆነ ጌታችን ለስም አጠራሩ ክብር ምስጋና ይግባውና ሄሮድስን ቀበሮ ብሎታል። የሚገርማችሁ በወንጌል ሄዳችሁ ለዚያች ቀበሮ ንገሯት ብሏቸዋል አይደለም? ሲልካቸው ቀበሮ ብሏል ሄሮድስን። ስለዚህ ጌታችን ተሳደበ ልንል ነው አይደለም። በግብር ነው የጠራው። ሐዋርያት መናፍቃንን ውሾች፣ ከውሾች ተጠበቁ እያሏል መልእክት የጻፉልን እና ሐዋርያት ውሾች ብለው መናፍቃንን በግብር ስለገለጿቸው ሐዋርያት ተሳደቡ ልንል ነው አይደለም። ስለዚህ በግብር መግለጽ መጽሐፋዊ ነው ማለት ነው። እና ቅድስት አርሴማን በዚሁ እያየን እና እዚህ ላይ ለንጉሱ የሰጠችውን መልስ ገና ስታገኘው አንተ የሰይጣን መልእክተኛ የጥፋት ልጅ ሆይ ከእኔ ምን ትሻለህ? ገና ስትጀምር ከሰማይና ከምድር ንጉሥ ከእግዚአብሔር አምላክ የተለየ ዘንድ የወደድክ ሰነፍ ንጉሥ ሆይ ነው ያለችው። ስለ ስንፍናው ስንፍናውን ጠቅሳ ዘለፈችው። ከዛ በኋላ የሰይጣን መልእክተኛና የጥፋት ልጅ የይሁዳ ወገን ብላ ነው የገለጸችው። ከዚህ በኋላ ባሉት ምልልሶችም ጭምር ከንጉሱ ጋር ስትነጋገር እንዴት ባህሪውን እየገለጸች የምትጠቀማቸውን ቃላቶች ሁሉ ልብ ብትሉ ባህሪውን በሚገልጽ ደረጃ ነው የጠራችው። ያ ማለት ግን ተሳደበች ማለት አይደለም። ብሉያትም ሐዲሳትን የምታውቅ ጠንቅቃ የተማረች የመጽሐፍ ታዋቂ ናት። ወደ አራት የተለያዩ ቋንቋዎች ጭምር መጽሐፍትን ስትተረጉም የኖረች ነች በገዳም ሆና። እንደ አይነቷን ቅድስት በስድብ ደረጃ መቼም አንጠቅሳትም እና በግብር መጥራት ስድብ አይደለም ለማለት ነው። ከዚህ በኋላ ቅድስት አርሴማ ከወደድክስ በእጅህ ሰማዕት እሆን ዘንድ እወዳለሁ ትለዋለች። ከዚህ በኋላ ጸሎቷን ወደ እግዚአብሔር ባደረሰች ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ተገለጡላታል። ነገር ግን ቅድስት አርሴማ ጌቶቼ ሆይ ነፍሰ ገዳይ እንዳልባል በማንም ላይ ጥፋት አይድረስ ብላ ለመነች ይላል። ነፍሰ ገዳይ እንዳልባል በማንም ላይ ጥፋት አይድረስ ብላ ሚካኤልና ገብርኤልን ለመነቻቸው ይላል። ሊይዟት የመጡት ሰዎችም ግርማዋን አይተው ፈሩ። ሰውነቷንም ቀርበው እንዳይነኳት የመለኮት ኃይል ከለከላቸው። እነርሱም ይህቺ ሴት አስማተኛ ናት፣ ጥበብና ምትሃት አላት ብለው ለንጉሱ በነገሩት ጊዜ ንጉሥ ድርጣድስም ዛሬ ያሸነፍሽኝ እንዳይመስልሽ፣ ነገ ብርቱዎች በሆኑ በአማልክቶቼ ኃይል ድል አደርግሻለሁ ብሎ ዝቶባት ሲናገራት እርሷም ዛሬ ጌታ ኢየሱስ ክርስቶስ ይረዳኛል፣ ዛሬም ነገም ጌታ ኢየሱስ ክርስቶስ ይረዳኛል፣ በእኔ በኃጢአተኛይቱና በደካማይቱ ኃይል አይደለም፣ በእነዚህ በቅዱሳን ሰማዕታት የጸሎት ኃይል ነው ይሄ ሆነው በማለት ትመልስለታለች። ሰማዕታቱን ከቅድስት አርሴማ ጋር በእስር ቤት ሳሉ የእግዚአብሔርን ኃይል በአንቺ ላይ አይተናልና በጸሎትሽ አስቢን እያሉ እነሱም ማጸኗት ነበረ። እርሷም በገድላችሁ ብርታት ለእኔ ጸልዩልኝ ትላቸዋለች። ቅድስት አርሴማ ሌሊት በዚያ ወቅት ሌሊት ታላቅ ምስጢርን ታያለች። ይኸው ምንድነው? እልፍ አላፍ የብዙ ብዙ የሚሆኑ ቅዱሳን መላእክት የሥላሴን ዙፋን ከበው የጌትነትህ ምስጋና ሰማይና ምድርን መላ፣ ፍጹም አሸናፊ እግዚአብሔር ቅዱስ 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 እያሉ ሲጮሁ ተመለከተች። እንግዲህ በእስር ቤት ሆና ስሉስ ቅዱስን ለማየት በቃች ማለት ነው። ይህንንም የመላእክትን ዜማ እንደሰማችና እንዳየች ለሰማዕታቱ ትነግራቸዋለች። ከዚህም ከእነዚህ መላእክት ውስጥ አንዱ ወደ እኔ ተልኮ መጣና በቀኝ ቆሞ በጥላው ሸሽጎ የሕይወትን እንጀራ መግቦኝ የድህነትን ጽዋ አጠጣኝ። ያን ጊዜም ስጋዬ ወደ ምድር ወረደ፣ በላይም ነፍሴ ተመለሰች። ከእንቅልፍ እንደሚነቃና የወይን ጠጅ ጠጥቶ ስካሩ እንደተወው ሰው ነቃሁ በማለት በሰማያት ያየችውን ምስጢርና ለእነሱ በዚህ መንገድ ታስረዳቸዋለች። ያው ሰማዕትነታቸውን ለማጽናት ነው ይህንን የምትነግራቸው። በነጋም ጊዜ ንጉሱ በፍርድ ዙፋን ተቀምጦ ሰማዕታቱን ከእስር ቤት አውጥተው ወደ ፍርድ አደባባይ ያመጧቸው ዘንድ ያዛል። በፊቱም አቁሞ ለጣዖታት አማልክቶቹ እንዲሰግዱና እንዲሰዉ ሲያዛቸው እነርሱም እኛስ የምናመልከው አምላክ እውነተኛ አለንና ለረከሱ ለአንተ ጣዖታት አንገዛም ሲሉት ትእዛዜን ካልፈጸማችሁ ሰውነታችሁን በትንሽ በትንሹ እየቆራረጥኩ ጥለዋለሁ ይላቸዋል። ሰማዕታቱም በሚያስፈራ ቃልህና በቁጣህ የምንፈራና አምላካችን ክርስቶስን የምንክደው አይደለንም። ስለ አምላካችን ስለ ኢየሱስ ክርስቶስ ስም ነፍሳችንን እንሰጥ ዘንድ ወደን ወደ አንተ መጥተናል መጀመሪያውኑ ብለው ይመልሱለታል። ያን ጊዜ ንጉሥ ድርጣድስ እጅግ ተቆጥቶ ይህችን ሴት በማስቀደም ጽኑ ቅጣት ቅጧቸው፣ የምታስተምራቸው እርሷ ናትና ብሎ ያዛል። ጭፍሮቹም የሴት ልቧ ደካማ ነውና ቅድሚያ ወንዶቹን አሰቃይተን ብንገድል ሴቶቹ ለጣዖት ይገዛሉ ብለው ሀሳብ ያቀርባሉ። በዚህ መሰረት ወንዶቹን ለብቻ ወስደው ለተራቡ አንበሶችና ለአውሬዎች ይሰጧቸዋል። ቅድስት አርሴማም ታጽናናቸውና ተሰነባብተው ወደ ሰማዕትነት ገቡ። ነገር ግን የተራቡት አንበሶች እና ሌሎችም አውሬዎች አሉ። ወደ ሰማዕታቱ መቅረብ አልተቻላቸውም። ይልቁንም በሰማዕታቱ ፊት ሰገዱላቸው፣ በጅራታቸውም እየዳሰሷቸው አጫወቷቸው ይላል ቅድስት አርሴማ ገድሏ። የቅድስት አርሴማንም የእግሯን ትቢያ ላሱ፣ እርሷም በእጆቿ ዳሰሰቻቸው። አውሬዎቹም ብረቱን እየበጠሱ ሰማዕታቱን ሳይሆን ንጉሱ ከመንግስቱ ዙፋን እስኪወድቅ ድረስ ንጉሱንና ጭፍሮቹን እነዛ አውሬዎች አባረሯቸው ይላል። እንግዲህ በሰማዕታቱ ፊት ሰግደዋል። የቅድስት አርሴማንም የእግሯን ትቢያ ልሰዋል። እሷም እየዳሰሰች በእጆቿ ዳሰሰቻቸው ይላል። ነገር ግን የአውሬው የታሰሩበትን ብረት እየበጠሱ የንጉሱን ጭፍሮች አሳደዷቸው። ንጉሱም ከዙፋኑ እስኪወድቅ ድረስ አሳደዱት፣ አባረሩት ይላል። ወታደሮቹንም ሲያባረሯቸው ከእነርሱ ውስጥ 300 ጭፍሮች ሞቱ ይላል እና የተረፉትም ይህንን ተአምር ሲያዩ እጅግ እያደነቁ ሰማዕታቱ ምትሃተኞች መሆናቸውን ተናገሩ። በምትሃታቸውን ይህን ያደረጉብን አሉ። ይልቁንም ቅድስት አርሴማን እርሷ መመኪያቸውና መሪያቸው ናትና አስቀድመን እሷን እንግደላት ብለው ለንጉሱ ሀሳብ ያቀርባሉ። ከዚህ በኋላ ጥልቅ ጉድጓድ ቆፍረው በውስጡ እሳት አንድደው ሰማዕታቱን ከዚያ ይጨምሯቸው ዘንድ ሲመክሩ ንጉሱ በዚህ ምክራቸው ደስ ተሰኝቷል። ምክንያቱም በቃ እነሱን የሞታቸው ፍጻሜ በዚህ ይሆናል ብሎ አስቧል። ስለዚህ ጥልቅ ጉድጓድ ተቆፍሮ እሳትን አንድደው ወደዚያ እንዲጥሏቸው ምክር ተሰራ። እንደ ምክራቸውም ጥልቅ ጉድጓድ ቆፍረው በውስጡ እሳት አንድደው የተለያዩ ሰውነትን ቆራርጠው የሚጥሉ እንደ ድን፣ ሙጫ፣ ቅንጭብ ጨምረው የእሳቱ ነጎድጓድ እስኪሰማ ድረስ እሳት አንድደው ሰማዕታቱን ከዛ እንዲጨምሯቸው ንጉሱ ያዛል። ቅድስት አርሴማንም አሁን ከዚህ ማን እንደሚያድንሽ አያለሁ እስቲ ብሎ ይዝትባታል። እርሷም እኛንስ አምላካችን እንደሚያድነን አሁን ታያለህ፣ አንተ ግን ከዚህ ከክፋትህ ካልተመለስክና ጣዖት ማምለክህን ትተህ እውነተኛውን አምላክ ካላመለክህ በኋላ ከዘላለማዊው እሳት ወዴት ትሸሻለህ? በማንስ ትማጸናለህ? በእንጨትህ ነውን ወይንስ በድንጋይ? እያለች ብዙ ታስተምረዋለች፣ ትመክረዋለች። ይህንን እያለች ስትነግረው ስለ ዕለተ ምጽአት ብዙ ነገር አስተማረችው ይላል። እንግዲህ ያው እኛን በዚህ በሚታየው እሳት ውስጥ ጨምረህ የምትገለን እንዳይመስልህ፣ ነገር ግን አንተ በዘላለማዊ እሳት ትቃጠላለህ ብላ ስለ ክርስቶስ በሚመጣ ጊዜ የሚሆነውን በሙሉ ከቅዱሳት መጽሐፍት ያገኘችውን ስለ ዕለተ ምጽአት፣ ከዛ በኋላ ከዕለተ ምጽአት በኋላ በገነትና በሲኦል ስላለው መከራና በገነት ስላለው ደስታ በደንብ ሃይማኖት ሚስጥር ታስተምረዋለች። ከዚህ በኋላ ብታስተምረውም ልቦናው አልተመለሰም። በዚህ ጊዜ ከወታደሮቹ አንዱ ተነስቶ በኃይል ሲመታት ምክንያቱም የሲኦል መከራ እንደሚያገኘው ስትነግረው እንዴት ይህን ትናገሪያለሽ ለንጉሴ ብሎ አንዱ ወታደሮቹ ተነስቶ በኃይል ይመታታል። ከአፍንጫዎቿም ደም እንደ ውሃ ፈሰሰ። ንጉሱም በዚህ ጊዜ በዚህ የምተውሽ አይደለሽም፣ ስጋሽን በእሳት አቃጥሏለሁ በማለት ተናግሮ ያን ጊዜ ሲናገር ያን ጊዜ ምድር አፏን ከፍታ ያንን በጥፊ የመታትን ወታደር ዋጠችው። ይህንንም ያዩ ሁሉ በማድነቅ እጅግ ይፈራሉ። ንጉሱም ፈርቶ ከዙፋኑ ላይ ፈጥኖ ይነሳል። ቅድስት አርሴማን ፈገግ ብላ በእርሱ ላይ ይመጣ ዘንድ ያለውን በትንቢት ነገረችው ይላል። አሁን ወደፊት በንጉስ ድርጣድስ ላይ የሚሆነውን ነገር በትንቢት ትነግረዋለች። እግዚአብሔር ስለኛ ይበቀልሃል፣ የአጋንንትም ማደሪያ ያደርግሃል፣ እንደ ጅብ በራስህ ስጋህን እስከምትበላ ድረስ ያሳብድሃል፣ መልክህና ምሳሌህ ይለወጣል፣ እንደ በረሃ እሪያም ትሆናለህ፣ የምትናገረውን አታውቅም። የርኩሳን አጋንንት የእግራቸው መረገጫ ትሆናለህ። ያን ጊዜም የሙታንን ትንሣኤ ተስፋ ትታመን ዘንድ አለህ። ይህ እንደሚሆንብህ በእውነት እነግርሃለሁ አለችው ይላል። አሁን ትንቢት ነው እየነገረችው ያለችው። በነገራችን ላይ ትናንትና የቅዱስ አባድርና የቅድስት ኤራይን ታሪክ ስናይ ቅዱስ አባድር ለመኮንኑ አርያኖስ እኔን ሰማዕትነቴን ፈጽምልኝ እንጂ አትዘን፣ እኔ ንጉስ እኔን ማንነቱን ሲያውቀው እኔ ነኝ ስላንተ ልሞት የሚገባኝ ብሎ ሲደነግጥ መጀመሪያ አስምሎት ስለነበረ መሐላህን ሳታፈርስ የኔን ሰማዕትነት ፈጽምልኝ እንዳታዝን፣ አንተም ደግሞ ሰማዕት ትሆን ዘንድ አለህ ብሎ በሰማዕትነት እንደሚያርፍ አርያኖስ ትንቢት ነግሮታል። ስለዚህ ዛሬም ቅድስት አርሴማን አሁን እዚህ ገድሏ ላይ የሰማነው የሚሆነውን እያንዳንዱን ነገር ነግረዋለች። ስትነግረው ወደፊት የሚሆነውን ነው። ድርጣድስ ወደፊት ምን እንደሚያጋጥመው ቅድስት አርሴማ በትንቢት መልክ ነግረዋለች ይላል እና እንደ እሪያ በበረሃ እሪያም ትሆናለህ፣ የአጋንንት የእግራቸው መረገጫ ትሆናለህ። ያን ጊዜም የትንሣኤ ሙታንን እስክታምን ድረስ በዚሁ ግብርህ ነው የምትጸናው። የአጋንንት ማደሪያ ትሆናለህ፣ እንደ ጅብ በራስህ ስጋህን እስከምትበላ ድረስ ነው ያለችው እና ድርጣድስ ይህን አርሴማ የነገረችውን ሕይወት ኖሮታል በኋላ ላይ ትንሣኤ ሙታንን እስኪያምን ድረስ ማለት ነው። እና ጎርጎሪዮስ እግዚአብሔር ጎርጎሪዮስ እንግዲህ ከጉድጓዱ 15 ዓመት ከታሰረበት ከጉድጓድ ወጥቶ የነ ቅድስት አርሴማን አጽሞቻቸውን እስኪያወጣና ንጉሱን እስኪፈውሰው ድረስ በበረሃ በዚህ መልኩ ኖሯል ንጉስ ድርጣድስ። ነገር ግን ቅድስት አርሴማ አስቀድማ ይሄን ነግረዋለች። እና ምንድን ነው ከነዚህ ከቅድስት አርሴማም ከትናንትናው ነግሬያቸዋለሁ ከቅዱስ አባድርም የምንረዳው ሰማዕታት የነቢይነትንም ጸጋ ጭምር እንደሚሰጣቸው በዚሁ ልብ ማለት ያስፈልጋል። ይህንን በንጉሱ ላይ የሚሆነውን ትንቢት ቅድስት አርሴማ በነገረችው ጊዜ እናንተን በክፉ ቅጣት አሰቃይቼ ከገደልኩ በኋላ ይህን አሁን አንቺ ያልሽውን ብሆንም አያሳዝነኝም ይላታል። እና ይህንን ሲነጋገሩ ወታደሮቹ መጥተው የእሳቱ ነበልባል ከሩቅ እስኪታይ ድረስ እንደነደደ ይነግሩታል። ስለዚህ እነርሱም ሰማዕታቱን ከእስር ቤት አውጥተው በማምጣት ከቅድስት አርሴማ ጋራ በእቶኑ እሳት ውስጥ ይጥሏቸው ዘንድ ያዛል። ቅድስት አርሴማም ሰማዕታቱን ካጽናናቻቸው፣ ካመከረቻቸው፣ ካበረተቻቸው በኋላ በመስቀል ምልክት አማትባ ማንም ገፍቶ ሳይጨምራት ራሷን ወደ እሳት ውስጥ ወረወረች። ቀጥሎም ዲያቆን ጤልሚዎስም ወደ እሳቱ ተወርውሮ ገባ። ቃላቸው ጌርሎስ እንዲሁ ራሱን ወርውሮ ወደ እሳቱ ታላቃቸው ይቅርታ ቃላቸው አልኩኝ ታላቃቸው ጌርሎስም እንዲሁ ራሱን ወርውሮ ወደ እሳቱ ውስጥ ገባ። ሁሉም እንዲሁ በየተራ ራሳቸውን እየወረወሩ ወደ እሳቱ ውስጥ ገቡ፣ ማንም ሳያዛቸው። በጎች ወደ ወንዝ ውሃ እየሮጡ እንደሚገቡ ሁሉም ሰማዕታት ራሳቸውን እየወረወሩ ወደ እቶኑ እሳት ገቡ። ይህንንም ሲያደርጉ ያዩአቸው ወታደሮች ሁሉ በሐዘኔታ አለቀሱላቸው ይላል። ወታደሮቹም ጭምር አዝነው አለቀሱላቸው። ነገር ግን ወዲያው ሰማዕታቱ ከእሳቱ ውስጥ ሆነው እግዚአብሔርን በሰላም ሲያመሰግኑ አዩአቸውና እጅግ ተደነቁ ይላል። ቅድስት አርሴማም በዚያ ላሉ ሁሉ ወደፊት በንጉሱ ላይ የሚሆነውን ነገር በትንቢት ለሰማዕታቱ ነገረቻቸው። ከዚህ በኋላ ንጉሥ ድርጣድስ ቅድስት አርሴማን እንደተበቀሉለትና እንዲበቀሉለትና እንዲያጠፉለት ወደ አማልክቶቹ የወስዷት ዘንድ የሰራዊት አለቆች ያዛቸዋል። ስለዚህ ከእቶኑ እሳት ውስጥ እግዚአብሔር ቅድስት አርሴማንና ሰማዕታቱን ጠብቆ እንደውም አርሴማ በዚያ ሳሉ በንጉሱ ላይ የሚደርሰውን ነገረቻቸው ይላል። ስለዚህ እቶኑ እሳት ምንም ሊያረጋቸው አልቻለም። ሰለስቱ ደቂቅን እንዳዳነ እነ ቅድስት አርሴማንም እንዲሁ አዳናቸው። ከዛ በኋላ ወደ እስር ቤት እንዲወስዷቸውና በምን አይነት ሞት ይገላቸው ዘንድ እስኪያስብ ድረስ ወደ እስር ቤት እንዲወስዷቸው ያዛል። ወደ አማልክቶቹ ይቅርታ፣ እንዲያጠፉለት ወደ አማልክቶቹ ቤት ይወስዷቸው ዘንድ፣ ወደ እስር ቤት ሳይሆን ወደ አማልክቶቹ ቤት እንደ አማልክቶቹ እንዲያጠፏቸው ማለት ነው። እንግዲህ እሳት ሊያጠፋቸው አልቻለም። አራዊት ሊበሏቸው አልቻለም። ስለዚህ አማልክቶቹ ደግሞ እንዲገድሉለት ቅድስት አርሴማን ወደ አማልክቶቹ ቤት ወሰዷት ይላል። ከዛ በኋላ ወደ አማልክቶቹን ቤት ቅድስት አርሴማን በወሰዷት ጊዜ እሷን በዛ ስትጸልይ በወንዶች አምሳል የተሰሩ 77 እና በሴቶች አምሳል የተሰሩ 33 ጣዖታት ሁሉም ተሰባበሩ ይላል። እንግዲህ ጣዖታቶቹ ቤት እሷን የወሰዷት እንዲያጠፉለት ነው። ነገር ግን እሷ ወደ ጌታችን በጸለይ ሰዓት እነዚህ 77 እና 33 አጠቃላይ 110 ነው የሚሆኑት። እነዚህ ጣዖታት በሙሉ ተሰባበሩ። ከአንገታቸው የተሰበሩ አሉ፣ እጅና እግሮቻቸው የተሰበሩ አሉ፣ ወገባቸው የደቀቁ አሉ፣ እንደ ትቢያም የተበተኑ አሉ። በምድርም ታላቅ ንውጽውጽታ ይሆናል። የመላእክት አለቃ ቅዱስ ሚካኤልም እንደ መብረቅ ባለ ድምፅ መጥቶ ምድሪቱን መላትና በዚያ ያሉ ጣዖታት በሙሉ እንደ ትቢያ ጠፉ ነው። ቅድስት አርሴማም ይህንን ባየች ጊዜ እጅግ ደስ ተሰኝታ የሆነውን መጥቶ ያይ ዘንድ ወደ ንጉሱ ላከችበት። ንጉሱም መጥቶ ባየ ጊዜ አምላኬ መልአኩን ልኮ አዳነኝ፣ ጣዖታቶችህንም እንዳልነበሩ አደረጋቸው፣ እንግዲህስ እፈር ብላ ትለዋለች። ንጉሥ ድርጣድስም በምትሃትሽ ይህንን እንዳደረግሽ አውቃለሁ፣ ምትሃት አለሽ አላትና ወደ እስር ቤት ወስዶ ከሰማዕታቱ ጋር ይጨምራታል። ሰማዕታቱን በእስር ቤት ሆነው እህል ውሃ ከቀመሱ 7 ቀን ሆኗቸዋልና ረሃቡ ጥሙ እጅግ ጠናባቸው። እንግዲህ 7 ቀን ያለ ምግብ መቀመጥ፣ ለዛውም በእስር እየተገረፉ መከራ እየተቀበሉ አስቡት ምን ያህል ከባድ እንደሆነና ረሃብና ጽሙ ሲጠናባቸው ያን ጊዜ ቅድስት አርሴማ ተነሱ እንጸልይ ያለቻቸውና ተነስተው ሲጸልዩ ብርናኤልና አቅናኤል የሚባሉ ሁለት ቅዱሳን መላእክት ሰማያዊ ህብስት እና የገነት ውሃ ይዘው መጥተው ከመካከላቸው ካህኑ ኢያሴኖስ የተባለው ካህን ባርኮ ለሌሎቹም ሰማዕታት ሰጣቸው። እነዚህ ቅዱሳን መላእክት ያመጡላቸውን ሰማያዊ ምግብና የገነት ውሃ እነሱም ያንን ተመግበው እና ጠጥተው ፈጣሪያቸውን አመሰገኑ። የተረፋቸውንም ህብስት በመላእክት እጅ ወደ ሰማይ ወጣ ይላል እና ይህን ሰማያዊ ህብስት መላእክት መግበዋቸዋል። ከዛ በኋላ በማግስቱ ንጉሱ ወደ ፍርድ አደባባይ ባወጣቸው ጊዜ ሰማዕታቱ ፊታቸው እንደ ፀሐይ ያበራ ነበር ይላል እና እስር ቤት ጠባቂው እንደ ይጠራውና ንጉሱ እህል ያበላሃቸው የነገስታትን ልብስ ያለበስካቸው ለምንድን ነው ብሎ ንጉሱ ይቆጣዋል። ጠባቂው ግን ጌታዬ ሆይ እነርሱ ሳይበሉ ሳይጠጡ ይረካሉ እንጂ የሰጠኋቸው ምንም ነገር የለም ይለዋል። ምክንያቱም መላእክት በእስር ቤት ወርዶ ያንን ሲያደርጉ መቼም የበር ጠባቂው አያይም ይሄን ክብርና የሰጠኋቸው የለም፣ ነገር ግን ሳይበሉ ሳይጠጡ እንዲህ ይሆናሉ ብሎ አለው። ቃሉንም በመሐላ ካጸናለት በኋላ ነገር ግን ንጉሥ ሆይ በሌሊት እስር ቤት በብርሃን ተጥለቅልቆ አይቼዋለሁ። ይሄ አይቷል ማለት ነው። እንግዲህ ይሄ ወደ ሰማዕትነት ሊጠራ ያለ ነው። እንዲህ አይነቶቹ ብዙ ጊዜ ለሰማዕታቱ የሚወርደውን ክብር የሚያዩ የንጉሥ ጭፍሮች እነሱም ወደ ሰማዕትነት የሚሄዱ ናቸው በአብዛኛው እና እስር ቤት በብርሃን ተጥለቅልቆ አይቼዋለሁ። ዳግመኛ 27 የብርሃን አክሊሎችን ሲወርዱ አየሁ ይላል። ቀጥሎም ይህ ጠባቂ ንጉሥ ሆይ እኔም በእነዚህ ሰማዕታት አምኛለሁ ብሎ ለንጉሱ ይነግረዋል። ወደ ቅድስት አርሴማም ዞሮ ይሄ ጭፍራ እመቤቴ ሆይ በጸሎትሽ አስቢኝ በማለት ሌሎቹንም ሰማዕታት ይማጸናቸዋል። ንጉሱም በዚህ እጅግ ተቆጥቶ ራሱን በሰይፍ አስቆረጠው። እርሱም በጣዖት የሚያመልክ አረማዊ ቢሆንም አምኖ በደሙ ተጠምቋልና የሰማዕትነትን የክብር አክሊል ተቀዳጀ። ቅዱሳን የሆኑ ሰማዕታትም ከቅድስት አርሴማ ጋር ያሉ ሰማዕታት ይሄንን አደነቁ። ሰማዕትነትን በመፈጸም እነሱን ቀድሟቸዋልና አደነቁ። ምክንያቱም እንግዲህ ጌታችን ለስም አጠራሩ ክብር ምስጋና ይግባውና ወደ መንግስተ ሰማያት በመግባት የሚቀድሟቸውን ለአይሁድ ነግሯቸዋል አይደለ? እነዚህ በንስሐ የሚመለሱ በዓለማዊ ስራቸው ግን በርኩሰት ያሉ ሰዎች በሙሉ መንግስተ ሰማያት በመግባት ይቀድሟቸዋል ብሏቸዋልና ይህ የጌታችን ቃል ለዚህ ጭፍራ ተፈጽሞለታል። በእውነት እነዛ በስሙ ሰማዕትነት የሚቀበሉለትና የሚጋደሉለት ሰማዕታት ከነሱ ቀድሞ የእነሱን የእስር ቤት በር ይጠብቅ የነበረ ሰው ቀድሟቸው ለሰማዕትነት ክብር በመግባቱ እነሱም የጌታችንን ጸጋ አይተው አደነቁ ይላል እና በድኑንም በምድረ በዳ ወስደው ጥለውታል። ነገር ግን አውሬዎችና አሞራዎች አልበሉትም፣ ቅዱሳን መላእክት ይጠብቁት ነበረ እና አያችሁ፣ ትናንት ሰማዕታት አጽማቸውን ይጠብቃል ብዬ እንዳልኳችሁ ይህን ወደ ምድረ በዳ ወስደው ጣሉት። ነገር ግን አውሬ አልበላውም፣ አሞራዎችም አልነኩትም። ጆቢራ ታውቃላችሁ? በገጠሩ የሀገራችን ክፍል ጆቢራ አንድ የሞተ ነገር ሲጣል ወዲያው ነው የሚመጣው። አህያ ሲሞት፣ እንደዚህ እርኩስ ነገር ሲሞት ወዲያው ይመጣል። ከየት እንደሚመጣው አይታወቅም። እንግዲህ በገጠሩ የሀገራችን ክፍል የሞተ ነገር ሲጣል ጆቢራዎች ይመጣሉ። ሌሊት አራዊት ይመጣሉ። እነ ጅብ። አሁን ጅብ መችስ የሞተ ነገር አግኝቶ አይተውም። የሚበላው ቢያጣ አመድ በልቶ ይሄዳል። እንግዲህ በገጠሩ የሀገራችን ክፍል ጅብ እስከዚህ ድረስ ነው። ነገር ግን በምድረ በዳ የተጣለው የዚህ ሰማዕት አጽም አውሬዎችና አሞራዎችም አልበሉትም፣ ቅዱሳን መላእክት ይጠብቁት ነበረና ይላል። ጌታችን የሰማዕታቱን አጽም በክብር ይጠብቀዋል፣ በኋላም የበረከት ምንጭ ያደርገዋል። እና ከዚህም ከበር ጠባቂ እንግዲህ በረከቱ ይደርብን፣ ሰማዕት ሆኗል። የእሱንም አጽም በዚህ ደረጃ እንደጠበቀው መላእክት ይጠብቁታልና ብሎ ነው ገድለ ቅድስት አርሴማ በግልጽ ያስቀመጠው። አውሬዎችና አሞራዎች አልነኩትም። ንጉሱም ሰማዕታትን በጽኑ ዱላዎች ካስደበደባቸው በኋላ ለእያንዳንዳቸው ሌላ 300 300 ግርፋት አስገርፋቸዋል። እንግዲህ 300 ግርፋት አስገረፋቸው። ከዚህ በኋላ ወደ እስር ቤት ይመልሳቸዋል። በማግስቱም ቅድስት አርሴማን አስመጥቶ ከእርሱ ጋራ ትሴስን ዘንድ አባበላት። እንግዲህ ለዝሙት ነው አሁን እንደው የጠየቃት፣ ትንሽ ከበድ ይላል። ንግስት አድርጌሽ በወርቅ ዙፋኔ ላይ ትቀመጫለሽ፣ በአርማንያ ካሉ ሴቶች ሁሉ በላይ አደርግሻለሁ እያለ አባበላትና ከእርሱ ጋር አብራ እንድትተኛ ያባብላታል። ቅድስት አርሴማ ግን ልብህ የደነደነ ሰነፍ ሆይ፣ ኃጢአትህን ሁሉ ይቅር ይልህ ዘንድ ወደ አምላክህ ወደ እግዚአብሔር ትመለስም ዘንድ በተሻለህ ነበር እያለች አሁንም አስተማረችው፣ መከረችው። ስለ ጌታችንም መንግስት ካስተማረችው በኋላ እኛ ሰማዕታቱ ስለ አንተ እንጸልይልሃለን አለችው። ንጉሱ ግን በዚህ ጊዜ ማመኔን ብትወጂ ግን ከእኔ ጋራ ተስማምተሽ እንጋባለን፣ ለአምላክሽም እገዛለሁ ሲላት ወዲያው እርኩስ መንፈስ ፊቱን መታው እና ከእናትህ ማኅፀን ጀምሮ ያሳደግኩህና በስራ ሁሉ ልብ አፍ እና ብርታት ሆኜ በኃይሌም ብርታት የክርስቲያን ልጆችን እንድታስጨንቃቸው እንድትገድላቸው ያደረግሁህ እኔን ለምን ተውከኝ? አያችሁ። ስለዚህች ሴት ብለህ እግዚአብሔር አምላክህን ታመልክ ዘንድ ወደድክን? እያለ በቁጣ ሆኖ አፉን አጣመመውና በምድር ላይ ጣለው ይላል። እዚህ ጋ ያዙልኝ በደንብ። እንግዲህ ቅድስት አርሴማን በግዛቴ ስር ባሉ ሴቶች ሁሉ የበላይ አደርግሻለሁ፣ በወርቅ ዙፋኔ ላይ ትቀመጫለሽ፣ ከኔ ጋር እንሴስን ነው ያላት ያቀረበላት ጥያቄ። ንግስት ሁኚ፣ አብረሽኝ ከሚስቶች ሁሉ በላይ ሆነሽ ኑሪ ነው እና ላግባሽ በእኔ መኝ ነው። ከዛ እሷ እኛ እንጸልይልሃለን ስለ አንተ ብላ ስለ ጌታችን አስተማረችው ይላል። እንግዲህ ወንጌልን ጠቅሳ አስተምረዋለች። ስለ ጌታችንን መንግስት ካስተማረችው በኋላ እሱ ምንድን ነው ያላት? ማመኔን ብትወጂ ግን ከእኔ ጋር ተስማምተሽ እንጋባለን፣ ለአምላክሽም እገዛለሁ። አንቺ እሺ ብለሽ ሚስቴ ከሆንሽ በአምላክሽ አምናለሁ ነው ባጭሩ ቃሉ። ይሄንን ሲናገር እርኩስ መንፈስ ፊቱን መታውና ከእናት ማህፀን ጀምሮ ያሳደግኩህ በስራህም ሁሉ ልብ አፍ ብርታት ሆኜ በኃይሌ ብርታት የክርስቲያን ልጆችን እንድታስጨንቃቸው እንድትገድላቸው ያደረግኩህ እኔን ለምን ተውከኝ? ስለዚህች ሴት ብለህ እግዚአብሔርን ልታመልክ ወደድክን? ብሎ በቁጣ ቃል መታው፣ ፊቱን ጸፋው እርኩስ መንፈስና ፊቱን አጣመመው፣ በምድርም ላይ ጣለው ይላል። አያችሁ፣ በነገስታት ልብ አድሮ ሰማዕታትን የሚያስገድል እንዲህ አይነቱ እርኩስ መንፈስ ነው። እና ይሄ መንፈስ በአምላክሽ አምናለሁ እኔን ካገባሽ ብሎ ሲላት እግዚአብሔርን ልታመልክ ወደድኩ እኔን ትተህ ነው ከእናትህ ማህፀን ጀምሮ ያሳደግኩህ ነው ያለው። እና በስራ ሁሉ ልብ አፍ ብርታት ሆኜ አፍ የሆንኩ እንግዲህ በነገስታት ልብ የሚናገር እርኩስ መንፈስ አለ። ልብ ሆኖ ክፉን የሚያሳስባቸው እሱ ነው። ብርታትም ሆኖ ኃይልም ሰጥቷቸው ክርስቲያኖችን እንዲገድሉ እንዲያሰቃዩ የሚያደርጋቸው እንዲህ አይነቱ መንፈስ ነው። በእውነት ትናንት መጥቀስ ነበረብኝ። በእርግጥ ዲዮቅልጥያኖስን ከመጀመሪያው ጀምሮ እንዴት ሰይጣን እንዳሳደገው መጨረሻ ላይ ተገልጾለት ሁሉ ሰይጣን በአካል አናግሮታል፣ ነፍሱ ከስጋው ከመለየቷ በፊት። ስለዚህ ከመጀመሪያ ጀምሮ ሰይጣን በዲዮቅልጥያኖስ ልብ ውስጥ እንደነበረ ሁሉ ከዚሁ እንረዳለን። እና በነገስታት ልብ እያደረ ክርስቲያኖችን የሚገድል እንዲህ አይነቱ የዲዮቅልጥያኖስ መንፈስ፣ እንዲህ አይነት ድርጣድስ መንፈስ ዛሬም በሀገራችን እንዳለ በዚሁ ልብ ልትሉ ይገባል። ምክንያቱም ገድለ ሀብተ ማርያም ላይ በተደጋጋሚ ጠቅሼዋለሁ። በዲዮቅልጥያኖስ ላይ አድሬ 47 እልፍ ነፍሳትን ያስገደልኩት እኔ ነኝ ብሎ ለአቡነ ሀብተ ማርያም ነግሯቸዋል። አባታችን አቡነ ሀብተ ማርያም ገዝተው ያንን ሰይጣን ሲያናዝዙት ወደ ኢትዮጵያ ከመጣው ጥቂት ጊዜ ነው። ስለዚህ ያለ ጊዜ አታጥፋኝ፣ ልጄ ዲዮቅልጥያኖስ ሲሞት አባቴ ዲያብሎስ ወደ ኢትዮጵያ ሂድ ብሎ ልኮኝ ነው የመጣሁት ብሎ ለአባታችን ለአቡነ ሀብተ ማርያም ሲነግራቸው እሳቸውም ጌታችንም የሚጠፋበት ጊዜው ገና ነውና አታጥፋው ብሏቸው አላቸው። ያኔ ከአቡነ ሀብተ ማርያም ፊት እንደ ትቢያ በኖ ጠፋ ይላል። ከዛ በኋላ ይህ በዲዮቅልጥያኖስ ላይ አድሮ የነበረ ጋኔን ዛሬ በሀገራችን ነው ያለውና ክርስትናችንን ዘመናዊ በሆነ እንግዲህ በተጠና ዘዴ እያጠፋው እንደሆነ መቼስ አሁን ለእናንተ መግለጽ አስፈላጊ አይደለም። እና እንግዲህ በስራ ሁሉ ልብ አፍና ብርታት ሆኜ ክርስቲያን ልጆችን እንድታስጨንቅ እንድትገድል ያደረግኩህ እኔን ለምን ተውከኝ? ስለዚህች ሴት ብለህ እግዚአብሔር አምላክን ታመልክ ዘንድ ወደድክን ብሎ በቁጣ አፉን አጣሞ ምድር ላይ ጣለው ይላል። ይሄ ውስጡ አድሮ የነበረ ጋኔን ተገልጾ ማለት ነው። ከዚህ በኋላ ለጣዖታቱ ይሰግዱ ዘንድ ሰማዕታቱን በቁጣ አዘዛቸው። ምክንያቱም ይሄ አባቱ ዲያብሎስ በዚህ መንገድ አዞታልና። ነገር ግን የጣዖታቱ ካህናት መጥተው ጣዖታቱን ቅድስት አርሴማ እንዳጠፋቻቸው ለንጉሱ ይነግሩታል። ዳግመኛም እርሷን ካልገደልካት ሀገራችን ትጠፋለች፣ መንግስትህም ትሻራለች ይሉታል። የጣዖታት ካህናቱ ናቸው ይህን የሚሉት። ከዚህ በኋላ ከቅድስት አርሴማ ጋር ያሉትን 27ቱን ሰማዕታት ስሙ ጋብጋቦ ወደሚባል ወንዝ ወስደዋቸው አንገታቸውን በሰይፍ ቆረጧቸውና የሰማዕትነት ፍጻሜያቸው ሆነ። ከእነርሱም አንደኛውን በቅድሚያ አንገቱን ሲቆርጡት ስጋው ወደ ምድር ይወድቃል። ራሱ ግን ለብቻ ለአንድ ሰዓት ያህል ቆመች እና ብርክት ቅድስት አርሴማም ሩጣ ሄዳ የሰማዕቱን የበርቲኖስን ራስ ያዘቻትና ወደ አንገቱ መለሰቻት ይላል በተአምራት። እርሱም ሰማዕት ለመሆን እኔን ስላስቀደመ አምላኬ እግዚአብሔርን አመሰግነዋለሁ እያለ ሶስት ጊዜ ተነፈሰ። ለቅድስት አርሴማም እመቤቴ ሆይ መምጣትን እንዲያፋጥኑ ከፀሐይ ይልቅ የምታበራ ሀገርን እንዲያዩ ለወንድሞቻችን ለእህቶቻችን ንገሪያቸው ይላታል። እርሷም ወደ ሰማዕታቱ ዞራ ወንድማችን በገነት ያየውን ይነግረንና ያሳየን ዘንድ በሕይወት ኖሯል እንጂ አልሞተም ብላ እሱ ያገኘውን ክብር ለቀሩት ሰማዕታት ትነግራቸዋለች። ከዚህ በኋላ ሰማዕታቱ እግዚአብሔርን አመስግነው እኔን አስቀድሙ፣ እኔን አስቀድሙ እየተባባሉ ወታደሮቹን ይለምኗቸዋል። እየተሻሙ በየተራ እየተሰየፉ ሰማዕትነታቸውን ፈጽመው የክብር አክሊልን ተቀዳጁ። የእነዚህም የ27ቱ ክቡራን ሰማዕታት ስማቸው ይህ ነው ይለዋል። ካህኑ ኢያሚኖስ፣ አፍጢኖስ፣ በርቲኖስ፣ ጢሞና፣ ጢሞአና፣ ዘኬዎስ፣ እስጢፋኑ፣ አርሞና፣ ኪሪያኮስ፣ አንጢያኮስ፣ ያዕቆብ፣ ቡራኬሌስ፣ አስቂሪያቆስ፣ አስኪሪያኖስ፣ ሚሪያኖስ፣ ትትግርጦስ፣ ያስቲኖስ፣ ጥልያኖስ፣ ኡልያኖስ፣ ጴርቅላስ፣ ኬቢያኖስ፣ ጴጥሮስ፣ ጳቅንዮስ፣ ሐናንያ፣ ሀሊባኖስ፣ ኤስያኖስ እና ኤልያብ ናቸው ይላል ገድለ ቅድስት አርሴማ። ቅድስት አርሴማም የሰማዕታቱን ራሶቻቸውን ትሰበስብ ነበረ፣ በሰይፍ የተሰየፉትን ወደ ስጋቸውም ታጋጥመው ነበር በተአምራት ይላል። በዚያን ጊዜም እንደ መጀመሪያው ይሆናል፣ እንዳልተቆረጠም ይሆናል። ልብሶቻቸውንም ታለብሳቸዋለች። ይህንንም ታላቅ ተአምር ያዩ 92 የንጉሱ ወታደሮች ወደ ንጉሱ ዘንድ ሄደው እኛም በሰማዕታቱ አምላክ በነ ቅድስት አርሴማ አምላክ አምነን ክርስቲያን ሆነናል በማለት ይመሰክራሉ። 92 የንጉሱ ጭፍሮች ማለት ነው። ንጉሱም በፈረስ ገመድ አስሮ ስጋቸው ተቆራርጦ እስኪወድቅ ድረስ ካሰቃያቸው በኋላ አንገታቸውን ሰይፏቸው እነዚህ 92 የንጉሱ ጭፍሮችም ሰማዕት ሆነው የክብር አክሊልን ተቀዳጅተዋል። የእነዚህ 27ቱ ሰማዕታት ዳግመኛም እነዚህ የ92 አስቀድመው የንጉሱ ጭፍሮች የነበሩ ሰማዕታትም በረከታቸው ይደርብን በእውነት። ዳግመኛም በእነርሱ ምክንያት ሌሎችም ያምናሉ። ከዚህ በኋላ ንጉሱ ቅድስት አርሴማን ውበቷን እያሰበ ልቡናውን ሳተ ይላል እና ድንግልናዋንም ሊያረክስ ሽቶ እናቷን አጋታን እንድታባብልለት አዘዛት ይላል። እናቷም ሄዳ ልጄ ሆይ ስሚ፣ ይህ አረማዊ እንዳያረክስሽ ተጠንቀቂ ብላ አለቻት።
ንጉሱም ቅድስት አርሴማን መንግስቴንና ግዛቴን ሁሉ አወርስሻለሁ እያለ በመሐላ ቢለምናትም እሺ እንደማትለው ሲያውቅ ይዞ በግድ ወደ እልፍኙ ሊያስገባት ሲል ቅድስት አርሴማ ይዛ መሬት ላይ ጣለችው። በእርሷ ላይ ያደረ የመንፈስ ቅዱስ ኃይል ሞገስ ሆኗታልና እንግዲህ በግድ አስገድዶ መድፈር ለማለት ነው። እንግዲህ በዘመኑ ቋንቋ እንግለጸው ካልን እና ኃይለ መንፈስ ቅዱስ ረድቷት፣ እሷ ግን ያንን በጦር በሰልፍ ኃይለኛ የሆነን ሰው ይዛ መሬት ላይ ጣለችው። እርሱ ግን በጦርነት እጅግ የበረታ ኃይለኛ ስለነበረ አሁን በታናሽ ብላቴና ስለተሸነፈ እጅግ ያፍራል። በዚህም እጅግ ተናዶ ለስጋዊ ፈቃዱ እንደተመኛት ሊያገኛት ስላልቻለ ተስፋ ቆርጦ በንዴት አንገቷን ይቆርጡ ዘንድ ያዛል። የቅድስት አርሴማንም ራሷን ቆረጧት። እንደ ዛሬዋ ባለች ዕለት የሰማዕትነት ፍጻሜዋ ሆኗል። ከአንገቷ ደም፣ ውሃ፣ ወተት፣ ማር ወደ አራቱም አቅጣጫ ይፈሳል። እንግዲህ ከአንገቷ ደም፣ ውሃ፣ ወተት እና ማር ነው የወጣው። ወደ አራቱም አቅጣጫ ፈሰሰ ከአንገቷ ይላል። እርሷና ሌሎቹም 72 ሰማዕታት ከተሰየፉ በኋላ ስጋቸው ምድር ላይ ተጥሎ ይቆያል። ንጉሱም ጋኔን ተጭኖበት መልኩ ተለውጦ ያ እንግዲህ ተገልጾ በጥፊ መጥቶ ፊቱን አጣሞት የነበረው ማለት ነው። ንጉሱ እንግዲህ ጋኔ ያ የተጫነበት ጋኔን ሰለጠነበትና መልኩ ተለውጦ እንደ እሪያ ሆነ ይላል። መጽሐፍ ቅዱስ የሚነግረን ንጉሥ ናቡከደነጾር በእግዚአብሔር ላይ በመታበዩ ምክንያት እንዲሁ ወደ እሪያነት ተለወጠ ብሎ ይገልጸዋል አይደለም። ስለዚህ አሁንም ልክ በዚያ መልኩ ንጉሥ ድርጣድስም ያ ጋኔን የተጫነበት ጋኔን ወደ እሪያነት ለወጠው ይላል እና መልኩ ተለውጦ እንደ እሪያ ሆነ። ከዚያ በፊት የአርማንያው ሊቀ ጳጳሳት ቅዱስ ጎርጎሪዎስ ንጉሥ ድርጣድስ ዕጣንን ሊያሳርግ ወደ ጣዖታት ቤቱ ሲገባ አቡነ ጎርጎሪዎስን ጠርቶ ለአማልክት ዕጣን አሳርጉ ቢላቸው አቡነ ጎርጎሪዎስ ግን ትእዛዙን አልፈጸመም ባሉት ጊዜ እጅግ ጽኑ በሆኑ በታላላቅ ስቃዮች ካሰቃያቸው በኋላ ጥልቅ ጉድጓድ ቆፍሮ በዚያ ውስጥ ጥሏቸዋል እና አባታችንም በዚያ በጥልቅ ጉድጓድ ውስጥ እንደተጣሉ ለ15 ዓመት ኖረዋል። ጎርጎሪዎስን አባታችን ጎርጎሪዎስ እና ስለ ምግባቸውም እግዚአብሔር አንዲት እናትን አዞላቸው በንጉሱ አዳራሽ አቅራቢያ የምትኖር አንዲት ሴት በእግዚአብሔር ታዛ እንጀራን እየጋገረች ወደ ጉድጓዱ ትጥልላቸው ነበረ። ከእርሷም በቀር አባታችን በሕይወት መኖራቸውን የሚያውቅ ማንም ሰው አልነበረም። እንዲህ እያደረገች 15 ዓመት ያህል ኖራለች። ንጉሥ ድርጣድስ ቅድስት አርሴማን ማግባት ፈልጎ ሳለ እምቢ ብትለው በእርሷ ምክንያትም ብዙ ደናግል ሴቶችን ገድሏል። ከዚህ በኋላ ሰይጣን በልቡ ያደረበት ይህ ንጉሥ ድርጣድስ ደናግሉንና ቅድስት አርሴማን በብዙ ስቃይ ከገደላቸው በኋላ ስጋቸው በተራራ ላይ ተጥሎ ነበረና ነገር ግን የሰማዕታቱን አጽም አሁንም ጌታችን ጠብቆታልና ምንም ሳይሆን በጌታችን ጥበቃ ለብዙ ጊዜ ተቀመጠ። የቅድስት አርሴማንም ውበቷን እያሰበ ስላስገደላት ከዚህ በኋላ ንጉሱ የሚጸጸት ሆነ። እንግዲህ ውበቷን አስቦ ነው የተጸጸተው እና ወገኖቹም ከሀዘንህ ታርፍ ዘንድ ወደ ጫካ ሄደን አውሬ አድን ይሉታል። ንጉሱም በፈረሱ ተቀምጦ ወደ ጫካ ወጣ። ነገር ግን ሰይጣን በውስጡ ያለው ሰይጣን ተገለጸበትና በነ ቅድስት አርሴማና በአቡነ ጎርጎሪዎስ ላይ በሰራው ግፍ እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ ያደረገው። በዚያ ላይ አደን በወጣበት ንጉሥ ናቡከደነጾር ከእግዚአብሔር ቁጣ የተነሳ አእምሮውን ስቶ ልቡ ተሰውሮ ወደ እንስሳነት እንደተለወጠ ሁሉ እንዲሁ ይሄኛው ይሄ ንጉሥ ናቡከደነጾር ወደ እሪያነት የተለወጠበት ታሪክ በትንቢተ ዳንኤል ምዕራፍ 4 ከቁጥር 28 ጀምሮ ይገኛል። እንደዚሁም ሁሉ ንጉሥ ድርጣድስም ከእግዚአብሔር ቁጣ የተነሳ ወደ እሪያነት ተለወጠ። ንጉሥ ድርጣድስ ወደ እሪያነት ከተለወጠ በኋላ ያገኘውን ሁሉ የሚናከስ ሆነ ይላል። በቤተ መንግስቱ ባሉ ሰዎችም ላይ ሰይጣን አደረባቸውና ታላቅ ጭንቅ ሆነ ይላል። እንግዲህ የንጉሱ እህት በሌሊት ጎርጎሪዎስን ከጉድጓድ ካላወጣችሁ በቀር አትድኑም የሚል ራእይን አየችና ለወገኖቿ ትነግራቸዋለች። የጎርጎሪዎስ የሞተ መስሏቸው ስለነበረ ይህንን ሲሰሙ እጅግ ደንግጠው ሄደው አባታችን አቡነ ጎርጎሪዎስ ያለበትን ሲያዩ 15 ዓመት ተጥሎ ከኖረበት ጉድጓድ ውስጥ በገመድ ጎትተው አወጡት እና አክብረው ይወስዱታል። እርሱም የነ ቅድስት አርሴማን ስጋ ወዴት እንዳደረሱ ሲጠይቅ በተራራው ላይ እንዳለ ነግረውት አባታችን ጎርጎርዮስም ሄዶ ምንም የሰማዕታቱን አጽም ምንም ስጋቸውን ምንም ሳይነካው በደህና ያገኘዋል። አንስቶ ባማሩ ቦታዎች ያኖራል ስጋቸውን በጋራ። ሰይጣን ያደረባቸውን የቤተ መንግስቱንም ሰዎች በጸሎቱ ይፈውሳቸዋል። ስለ ንጉሱም ወደ አውሬነት መለወጥ ነግረውት እንዲፈውሰው አባታችን ጎርጎርዮስን ለመኑት። አቡነ ጎርጎርዮስም ወደ ንጉሱ ዘንድ ሄደው በእሪያነቱ ሳለ ብፈውስህና ባድንህ ከክፉ ስራ ትመለሳለህ ወይ? በእውነተኛው አምላክ በክርስቶስ ታምናለህ ወይ? ብለው ይሉታል። ወደ እሪያነት የተለወጠው ንጉስ ድርጣድስም አዎ ቢላቸው አባታችን አቡነ ጎርጎርዮስ ጸሎት አድርገው ፈውሰውታል። አእምሮውና የቀድሞ መልኩንም ተመለሰለት። ነገር ግን አቡነ ጎርጎርዮስ ንጉሱ ዳግመኛ እንዳይታበይ በማለት ከእግሩ ላይ የእሪያ ጥፍር አስቀሩለት ይላል። ያችን እያየ እንዳይታበይ ዳግመኛ የእሪያ ሙሉ በሙሉ እንግዲህ ንስሐ ገብቶ እግዚአብሔርን በለመነ ሰዓት ንጉሱም እንደዚሁ አስቀድመን የጠቀስነው ንጉስ ናቡከደነጾርም የቀደመ ክብሩን መልሶለታል። አረ ንስሐ በገባ ሰዓት የእግዚአብሔርን ታላቅነት አምኖ ንስሐ በገባ ሰዓት ወደ ክብሩ መልሶታል። ልክ እንደዚሁ ሁሉ በአባታችን በአቡነ ጎርጎርዮስ ጸሎትም ንጉስ ድርጣድስ ወደ ቀደመ ግብሩ ሲመለስ ምልክት የሆነው ዘንድና ዳግመኛ እንዳይታበይ ከእግሩ ላይ የእሪያ ጥፍር አስቀርቶለታል። የቤተ መንግስቱንም ሰዎች ሁሉ ከፈወሳቸው በኋላ አባታችን አቡነ ጎርጎርዮስ 8 ቀን እንዲጾሙ አዘዟቸው። ሃይማኖትንም አስተምረው ስርዓት ሰርተውላቸው እርሳቸው ክህነት አልነበራቸውምና ወደ ሮሜው ንጉስ ወደ አኖሪዎስ ወደ ሊቀ ጳጳሳቱም ጭምር መልእክት ልከው ጳጳስ ይልኩላቸው ዘንድ የሮሜውን ንጉስና ሊቀ ጳጳሳቱን አቡነ ጎርጎርዮስ ያሳስቧቸዋል። የሮሙ ሊቀ ጳጳሳትም ጎርጎርዮስን ሊቀ ጳጳሳት አድርገው ሾመው ይልኳቸዋል። ከዚህ በኋላ ንጉስ አኖሪዎስም በዚህ ተደስቶ አመስግነዋቸዋል ሊቀ ጳጳሳቱን። ጎርጎርዮስም ተሹመው ከመጡ በኋላ ሁሉንም ያጠምቋቸዋል። በአርማንያም በቅዱስ ጎርጎርዮስ ትምህርት በክርስትና የምትታወቅ ሀገር ሆናለች። ከዚያ በኋላ ጎርጎርዮስ ዘአርማንያ ተብለው ይጠራሉ። እሳቸውም በእውነት ራሳቸውን የቻለ ብዙ ተጋድሎ ያላቸው ታላቅ ሰማዕትም ጭምር ናቸው። በእመቤታችን ስም ቤተ ክርስቲያን ሰርተውላቸው ለነ አርማንያ ሀገር በምግባር በሃይማኖት አጽንተዋቸዋል። በዚያ ያሉትን ሰዎች በሙሉ አሳምነዋቸዋል። እንግዲህ በቅድስት አርሴማና በደናግሉ ሰማዕትነት ምክንያት ባዩትም ተአምራት ሰማዕት የሆኑት ሰማዕት ሆነው የተረፉትም በክርስቶስ አምነው ጽኑዓን ክርስቲያን ሆነዋል። ምእመናንም የሰማዕታቱን ስጋ ሰብስበው በመልካም ቦታ ካስቀመጡ በኋላ የመከራው ዘመን እስኪያልፍ ድረስ፣ ዘመነ ዲዮቅልጥያኖስ፣ ዘመነ ድርጣድስ እስኪያልፍ ድረስ በመልካም ቦታ አስቀምጠው በኋላ ላይ መከራው ዘመን ሲያልፍ የተዋበች ቤተ ክርስቲያን ሰርተው የቅዱሳኑን ስጋ በዚያ አኑረውታል። ከስጋቸውም ብዙ ድንቅ ድንቅ ተአምራት ተፈጽመው ታይተዋል። እንግዲህ የቅድስት አርሴማ ዕረፍቷ ተፈጸመው እንደ ዛሬዋ ባለችው አለት ነው። የቅድስት አርሴማ የቤተ ክርስቲያኗ ቅዳሴ በአርማንያ ሀገር፣ በኪልቅያ፣ በሶሪያ፣ በአንጾኪያ፣ በግብፅ አውራጃዎች ሁሉ ታህሳስ 6 ቀን ይከበራል። ስለዚህ እኛ ብቻ አይደለንም አርሴማን የምናከብራት። ታህሳስ 6 ቀን ቅዳሴ ቤቷን ነው የሚያከብሩት። ማን ማን? በአርማንያ ሀገር፣ በኪልቅያ፣ በሶሪያ፣ በአንጾኪያ፣ በግብፅ አውራጃዎች ሁሉ ታህሳስ 6 በዓሏን ያከብሩታል። ይኸውም የቅዳሴ ቤቷ ነው። እንግዲህ ጌታችን ከገባላት ቃል ኪዳን ውስጥ ልጁን በአንቺ ስም የጠራውን በመንግስተ ሰማያት የበለጠና የከበረ ስም እኔ እሰጠዋለሁ የሚልም ይገኝበታል። ስለዚህ ቃል ኪዳኗ ልጅ እንግዲህ ሴት ልጁን በስሟ የሚሰይም ጭምር ቃል ኪዳን አላት እና ሴት ልጃችሁን እንግዲህ አርሴማ እያላችሁ መሰየም ከቃል ኪዳኗ ያሳትፋችኋል። ሴት ልጅ ያላችሁ ኦርቶዶክሳውያን በእውነት ቅድስት አርሴማና ከእርሷ ጋር ያሉ ሰማዕታቱ ሁሉ በረከታቸው ይደርብን። እንግዲህ ከገድሏ ያው በስፋት ባለው መልኩ በብዛት ይጠቅሰዋል እንጂ ገድሏ ላይ ያለው ዋናው እንትኗ አንኳር አንኳር እንትኖቹ እነዚህ ናቸው። ያስቀረሁት የለም። በእርግጥ ሙሉ ገድሏን ሳነብ ነው ሙሉውን በዚህ መልኩ በጽሁፍ ያዘጋጀሁት። ስለ ቅድስት አርሴማ አንድ ነገር ጠቅሼ ማለፍ ፈልጋለሁ። በሀገራችን ኢትዮጵያ ለቅድስት አርሴማ ጽላት የተቀረጸላትና ቤተ መቅደስ የታነጸላት እርሷ ገና በእናቷ ማህፀን ሳትጸነስ በመንፈስ ቅዱስ ታውቆ መሆኑ ይሄ እጅግ ይደንቃል። ገና በእናቷ ማህፀን ሳትጸነስ የቅድስት አርሴማን ጽላት ያሰሩላት እና ቤተ መቅደስ ያነጹላት በስሟ በግብጽ 40 ዓመት ነግሰው ሳለ ንግስናቸውን ትተው በኋላ ወደ ኢትዮጵያ መጥተው 16 ፍልፍል ቤተ መቅደሶችን የሰሩት በኋላም ተጋድሏቸው ራሱን የቻለ እንነጋገረው ነበር። መስከረም 4 ቀን የተሰወሩበት ነው። አረፉ የሚልም አለ። የትኛውም ቢሆን ለእኛ ችግር የለውም። አረፉም ተሰወሩም ያው ነው ክብራቸው። አባታችን አቡነ ሙሴ የዲባጋው አቡነ ሙሴ ናቸው። እሳቸው በቅድስት አርሴማም ላይ ተአምሯ ላይ ያነብላችኋለሁ። በስሟ ጽላት ቀርጸውላታል። እንግዲህ ገና ሳትወለድ በፊት ይህ እንግዲህ ሰማዕታት ወደፊት እንደሚመጡ ለቅዱሳንም ጭምር ይገለጻል። እንግዲህ እሳቸውና እግዚአብሔር ባወቀ ብለን ነው የምናልፈው ይሄንን ነገር። ግን ከዚህ ጋር በተገናኘ የሆነ ወቅት የሆነ ሰው ሳትወለድ ታማልድ ነበረ፣ በስሟ ሰዎች ይማጸኑ ነበር ብሎ የሚል ነገር ይሄ ስህተት ነው። እንደዚህ የሚል የለም። በስሟ ጸሎት ይደረግ ነበር፣ በስሟ ይማጸኑ፣ ሳትኖር እንዴት በስሟ ይማጸናል? እያለች ነው እንጂ ቅድስት አርሴማ የምንላት እና ከመኖሯ በፊት በስሟ ምልጃ ይቀርብ ነበር የሚለው ይሄ ስህተት ነው፣ ጽንፍ ነው። በሀገራችን እንግዲህ ይሄ ጽላት ተቀርጾላት በስሟ ቤተ መቅደስ የታነጸላት በአቡነ ሙሴ ነው። አቡነ ሙሴ በግብፅ 40 ዓመት ነግሰው ጌታችን እንደ ሕፃናት ካልሆናችሁ ብሎ ካስተማረባቸው ሕፃናት ውስጥ አንዱ ናቸው ይላል ታሪካቸው። እና የዶኪማስ የአክስቱ ልጅ ናቸው ካልተሳሳትኩ፣ ይቅርታ ገድላቸው ማየት አለብኝ። ከዶኪማስ ጋር የተገናኘ ታሪክ ያላቸው ናቸው። ከዛ በኋላ ወደ ግብጽ በረሃ ሄደው በግብጽ በረሃ በምንኩስና በተጋድሎ ሲኖሩ እግዚአብሔር መርጧቸው ከዛ ለንግስና ተመርጠው በግብጽ 40 ዓመት ግብፅን በንግስና አስተዳድረዋል። ከዛ በኋላ ንግስናቸውን ትተው ተሹመው ከኛ ከአባ ሰላማ ቀጥለው በጵጵስና ሀገራችንን ያገለገሉ ታላቅ ጻድቅ ናቸው። በሀገራችን በግልጽ የታወቁት 16 ፍልፍል ቤተ መቅደሶችን ጭምር አንጸዋል። ከነዛ ውስጥ ስምንቱ ስውራን ናቸው፣ ወደፊት የሚገለጹ ናቸው። ስምንቱ አሁንም የሚታወቁ ናቸው። በተለያየ የሀገራችን ክፍል የዋሻ መድኃኔ ዓለምና የዲባ ማርያም ይታወቃሉ። እንግዲህ እኚህ ታላቅ ጻድቅ መስከረም 4 የተሰወሩበት ነው። አረፉም ይላል። ስለዚህ ይህም ሰማዕቷ እንግዲህ እንደ ነቢዩ ኤርሚያስ አስቀድማ ከእናቷ ማህፀን ጀምሮ የተመረጠች መሆኗን ነው የሚያሳየው። ሌላው ከስዕሏ ጋር በተገናኘ ውዝግብ ውስጥ አትግቡ። ማለት በቃ ቀሲስ የሳሉት አለ ንጉሥ ድርጣድስን ስትጥለው ብለው እስቲ እንትኑ ላይ ያው ብዙ ጊዜ ነው የምጠቀመው ይሄኛውን ስዕል ተጠቀሙት። ውዝግብ ውስጥ ከመግባት ነው። በመሰረቱ ስዕላትን ስናስብ የውክልና ነው። ስዕል ውክልና ነው እንጂ ማንም ሰማዕት ወይንም ጻድቅ ተገልጾ እኔ ማለት እንዲህ ነኝ ስለዚህ ሳለኝ ብሎ የቅዱሳንን ስዕል የሳለ ሰዓሊ የለም። ስለዚህ ውክልና ነው። ታሪካቸውን በትክክል ይገልጻሉ ነው። አሁን እነዚህ ቆይ ይቅርታ እንዴ እንደውም አይቼው ልምጣ ልነሳ እንትን ልበልና ቀሲስ አማረ ክብረት ይላል። ቀሲስ አማረ ክብረት የሳሉት አለ። አሁን የቅድስት አርሴማ ስዕል በጣም ደስ በሚል ውበቷን ሁሉ በደንብ አድርገው ገልጸውት ቅድስት አርሴማ ንጉሥ ድርጣድስን እንደ ጣለችው ብሎ እንግዲህ ድርጣድስ ከመሬት ላይ ወድቆ እሷ ከላዩ ቆማ ዘንባባና መስቀል ጽዋ ይዛለች። ስለዚህ ዘንባባና ዘንባባ የያዘ ሰማዕት ከሌ ነው፣ ስለዚህ ከሌ አይደለችም የሚል እንትን ውስጥ እኔ አይመቸኝም ብዙ። ምክንያቱም ታሪካቸውን ይገልጻሉ ወይ ነው ዋናው እንጂ ዘንባባ ማንኛውም ሰማዕት ሊይዝ ይችላል። ጽዋም ማንኛውም ሰማዕትም ሊይዝ ይችላል። ስለዚህ ግን ያ የተሳለበት እንትን ይገልጸዋል ወይ ነው ታሪኩ ገድሉ ጋር ካለው አሁን መልኳን ሁሉ ይገልጸዋል አይደለ? ታሪኳን ይገልጸዋል። አሁን እኚህ ቀሲስ የሳሏት የአርሴማ ስዕል ድርጣድስን እንዴት አድርጋ መሬት ላይ እንደጣለችው ሁሉ በደንብ ያሳያል። ስለዚህ ታሪኩን የሚገልጽ ከሆነ ሌላ ውዝግብ ውስጥ መግባት አያስፈልግም። ባርባራ ናት፣ ሌላኛዋም ሰማዕት እያመጡ ከሌ ናት ከሌ ናት። እኔ እንዲህ አይነቱ ውዝግብ መራቅ ይሻላል ከውዝግቡና ቢያንስ የራሳችንን የአርሴማን ይህንን ነው ብለን መያዙ ይሻላል። ማንም ይሁን እኔ እንትኑ የማምንበት ታሪኩን ይገልጸዋል ወይ ነው ዋናው ነገር። ለምሳሌ ሰማዕታት በፈረስ ላይ ይሳላሉ። ቅዱስ ጊዮርጊስ በጻዳ ነው ፈረሱ። በጥቁር ፈረስ ተደርጎ አይሳልም፣ በጻዳ ፈረስ ነው። ሌላም ሰማዕት ጻዳ ፈረስ ያለው ሊኖር ይችላል። ስለዚህ ጻዳ ፈረስ ያለው ሰማዕት ጊዮርጊስ ብቻ ነው አንልም። ታሪኩን የዛኛውንም ሰማዕት ታሪክ እስከገለጸ ድረስ የመርቆሪዎስ ጥቁር ነው ፈረሱ። ስለዚህ ጥቁር ፈረስ ያለው በሙሉ መርቆሪዎስ ብቻ ነው አንለውም። ሌሎችም ሰማዕታት በጥቁር ፈረስ ሊኖራቸው ይሰጥ ይችላል። ዱሪር ይለዋል አይደለ ገድሉ። ስለዚህ ዱሪር ፈረስ ያለው በሙሉ ሌሎችም ሰማዕታት ቢኖሩ አይ ይሄ የመርቆሬዎስ ነው እንጂ ሌላ ሊሆን አይገባም ብለን አንልም። ስለ አርሴማም ዘንባባ የያዘ ስዕል ሌላ ነው እንጂ አርሴማ አይደለም የማን አይደለም የሚለው ነገር አላስፈላጊ ውዝግብ ነው። የአባታችን ለምሳሌ አባታችን አቡነ አረጋዊ በዘንዶ ታዝለው ወደ ደብረ ዳሞ ሲወጡ የሚያሳይ ስዕል አለ። በተመሳሳይ መልኩ አባታችን አቡነ ገብረ ናዝራዊ ደብረ ሐራይ ክዋ የሚባል ላዩ እንደ ደብረ ዳሞ በገመድ ነው የሚወጣው፣ አምባ ነው። ላይ ከወጣችሁ በኋላ 44 ጸበሎች ያሉበት የተለያየ 44 የተለያዩ ጸበሎች ያሉበት እጅግ አስደናቂ ገዳም ከሰሜኑ የሀገራችን ክፍል ላይ አለ። ጥር 29 ነው በዓለ ዕረፍታቸው። እሳቸውም ወደዛ ቦታ የወጡት እንዲሁ በዘንዶ ታዝለው ነው። ስዕላቸው እዛ ገዳሙ ላይ ብታዩት በዘንዶ ታዝለው እንደ አቡነ አረጋዊ ስዕል ነው የሚመስለው። ስለዚህ አንድ ሰው አሁን በዘንዶ ታዝሎ ወደ ተራራ የወጣው የአቡነ አረጋዊ ነው እንጂ ሌላ አይደለም ማለት አይችልም። አባታችን አቡነ ገብረ ናዝራዊም በዛ መንገድ ወጥተዋል ይላል ስዕላቸውን። ምናልባት ያው እንትኑ record ወደ 1 ሰዓት ከ25 ደቂቃ ሆኗል። እዚህ ላይ ባስገባው እንትኑ ይፈጅብኛል እንጂ ያሳያችሁ ነበር የአቡነ ገብረ ናዝራዊ። ስለዚህ አቡነ አረጋዊ ብቻ ይሄ አንድ ጻድቅ በዘንዶ ላይ ታዝለው ወደ ተራራ ሲወጡ አቡነ አረጋዊ ብቻ ናቸው ሌላ አይደለም የሚል ጽንፍ ሊኖር አይገባም። የቅድስት አርሴማንም ከስዕሏ ጋር የተገናኘ ውዝግብ እኔ በዚህ መንገድ ነው የማየው። ለማንኛውም ከውዝግብ ለመራቅ ይሄኛውን ቀሲስ የሳሉትን ስዕል ብንጠቀመው እሱንም በቤታችን ብናደርገው የሚለው ወንድማዊ ሀሳብ አለኝ። የመጨረሻ ነጥብ የምጠቅሰው እንግዲህ መጽሐፈ ጤፉት እንደምትገልጸው የቅድስት አርሴማ አጽሟ እንግዲህ አርመን ኤችሚን የሚገኝ የቅድስት አርሴማ በመጀመሪያ የተቀበረችበት እዛ ቦታ እንደሆነ ነው። በ290 ዓመተ ምህረት ነው በሰማዕትነት ያረፈችው። መጀመሪያ ከዛ በኋላ በስሟ ቤተ ክርስቲያን ተሰርቶ አጽሟ በዛ በአርማንያ አርመን በ395 ነው አጽሟ ፈልሶ ወደዛ የገባው። ስለዚህ እግዚአብሔር ባወቀና በፈቀደ የቅድስት አርሴማ አጽሟ ግን በሀገራችን በግሸን ደብረ ከርቤ እንደሚገኝ መጽሐፈ ጤፉት በደንብ ጠቅሶት ይገኛል። ስለዚህ ብዙ ሰማዕታት አጽም ነው የሚገኘው። ከዚህ በፊት ጠቅሼላቸዋለሁ። የቅድስት ሐና፣ የሐዋርያው ቅዱስ በርተሎሜዎስ፣ የቅዱስ ጊዮርጊስ፣ የቅዱስ ገላውዲዮስ፣ የሊቀ ጳጳሳት የሳዊሮስና የዲዮስቆሮስ፣ የሄሮድስ ቤተልሔም ያስፈጃቸው ሕጻናት ከፊሉ፣ የጌታችን ወንድም የያዕቆብ፣ የቅዱስ እስጢፋኖስ፣ የሐዋርያው ቅዱስ በርናባስ፣ የመጥምቀ መለኮት የቅዱስ ዮሐንስ ራሱ እና የቅድስት አርሴማ አጽም፣ የሌሎችም ቅዱሳን አጽም ከቅዱስ መስቀሉ ጋር እግዚአብሔር ባወቀ መጥተው በግሸን እንደሚገኙ መጽሐፈ ጤፉት በገጽ 60፣ ገጽ 127፣ ገጽ 137 እንዲሁም ገጽ 141 ላይ ብታነቡት ታገኙታላችሁ በዝርዝር። እግዚአብሔር ለኢትዮጵያ ያልሰጣት ጸጋ የለም የምንለው ዝም ብለን አይደለም። እና ለምሳሌ ቅዱስ መስቀሉን ግማደ መስቀል አትበሉ ይላሉ አባቶች መጽሐፈ ጤፉትም ሌሎችም ድርሳናት። ያው መስቀሉ ሙሉ መስቀሉ እዚህ እንዳለ ነው የሚናገሩት አባቶቻችን። ነገር ግን ለዚህ አስረጂ እኔ ሊሆን ይችላል ብዬ የማስበው በ logic እንኳን እኛ መስቀሉ አለን ብለን በግሸን አለ ብለን እንደምንናገረው ሁሉ ሌላው የዓለም ክፍል የክርስቶስ መስቀል አለ ብሎ የሚናገር አለ? ሰምታችሁ ታውቃላችሁ? ካለ እስቲ አጋሩን እና እንወቀው። አለ ሌላው ዓለም ኖሮት መቼም ዝም የሚል የለም አለ። እና እንደውም በአሁኑ ሰዓት አውሮፓውያን እና ሌሎቹም ክፍላተ ዓለም የእነ አሜሪካ የሌላቸውን ታሪክ እየፈጠሩ ነው። ታሪክን በፈጠራ ነው የያዙት። እንደውም አብዛኞቹ የሌላቸውን ጭምር ያንን ታሪክ በማግነን በሚዲያው በዚህ በፊልሙ በምኑ በምኑ እያደረጉ ራሳቸውን ለዓለም ይገልጣሉ። እንኳን ያላቸውን ሊደብቁ ቀርቶ የሌላቸውን ነው እየፈጠሩ ለዓለም እየሰጡ ያሉት። እና ሌላው ዓለም እኔ የክርስቶስ መስቀል አለኝ ብሎ የሚል ሌላ የዓለም ክፍል አለ ወይ? እኔ አልሰማሁም፣ የለም። ካለ እስቲ ጠቁሙን። እዚህ ላይ link ም ካለ ይህንን በዚህ ጉዳይ ላይ ያነበባችሁ ካላችሁ link ኡን አስቀምጦልን እስቲ አስተያየት መስጫው ላይ። እና ስለዚህ የክርስቶስ መስቀል አለኝ የሚል ሌላ የዓለም ክፍል እስከሌለ ድረስ መስቀሉ ሙሉ መስቀሉ እኛ ጋር ነው ያለው የሚለው ሀሳብ በደንብ ይገዛናል ማለት ነው። ስለዚህ ቅዱስ መስቀሉን በረከት ይደርብን፣ የሰማዕታቱ በረከት ይደርብን። የቅድስት አርሴማ አጽም መጽሐፈ ጤፉት እንደሚናገረው የሚገኘው በግሸን ነው። እግዚአብሔር ባወቀና በፈቀደ እንዴት መጣ፣ ምን ሆኖ መጣ፣ እንግዲህ ተጽፎ አላገኘንም። እግዚአብሔር ባወቀ ብለን ነው የምናልፈው። በእውነት የቅድስት አርሴማ ከእሷ ጋር አብረው የተሰየፉ የደናግል ሰማዕታትም በሙሉ በረከታቸው ይደርብን። እንግዲህ አባታችን አባ ጊዮርጊስ በተአምሆ ቅዱሳን መጽሐፉ ላይ ገድሏን በስቃይ የፈጸመች የመንፈስ ቅዱስ ግርማ የጋረዳት ቁመቷ እንደ ዘንባባ የሆነ ቁመቷ እንደ ዘንባባ ለምትመስል ለቅድስት አርሴማ ሰላምታ ይገባል፣ በመንግስተ ሰማያት ስሟ ታላቅ ነውና በማለት አባታችን አባ ጊዮርጊስም አመስግኗታል ይችን ሰማዕት። በእውነት ረድኤት በረከቷ ይደርብን፣ በምልጃዋ ይጠብቀን፣ ሀገራችንን ትጠብቅልን። በእውነት በዚህ ዘመን ለወጣቱ አስራት ሆና የተሰጠች ናትና እንደው በሰፊው ባነሳው ወዳለሁ፣ ግን ሰዓትም ስለሄደ እንደው እስቲ ከቅድስት አርሴማ በላይ ውብ አልነበረም ይላል። በእውነት ገድሏን ስንጀምር አይታችሁት ከሆነና የአርሴማን ያህል ውብ አልነበረም። እመቤታችን ብቻ ናት በውበት የምትበልጣት። ግን ይህንን ውበቷን በዓለም ላይ ነግሶ ለመኖር እንኳን አልተጠቀመችበትም። ለክርስቶስ ነው አሳልፋ የሰጠችውና ከቅድስት አርሴማ ልትማሩ የሚገባችሁ ትልቁ ትምህርት አለ። ኦርቶዶክሳውያን እህቶቻችን፣ ከቅድስት አርሴማ ትልቁ፣ በዚህ ዘመን ያላችሁ አርሴማ ብላችሁ ስሟን የምትጠሩ ኦርቶዶክሳውያን ከእሷ ልትማሩ ትልቁ ትምህርት አንዱና ዋነኛው ቅድስት አርሴማን ምሰሏት። በምን? ዓለምን በመጸየፍ፣ በምን? ከዚህ ካለባበሳችሁ ጀምሮ በእውነት እንደው እስቲ ክርስቶስን ስበኩ በሕይወታችሁ። እኔ ከዚህ ጉዳይ በደንብ በሰፊው እንትን ብል ያው ጊዜ ሄዶብኛል እንጂ እንዴት ደስ ባለኝ ነበረ። ያው አብዛኞቻችሁ በተለይ አሁን በአረቡ ዓለም ላይ ያላችሁ ኦርቶዶክሳውያን እህቶቻችን ያው ከዚህ በፊትም ጠቅሼላችኋለሁ። አረቡ ያንን ምድር እንደ ገዳም የምትጠቀሙበት አላችሁ። በጣም እናመሰግናችሁ እህቶቻችን። ግን አሁንም ሌሎች ደግሞ አሉ በአውሮፓው፣ በዚህ ኢትዮጵያ ውስጥ በምንም እንደው አካላችሁን አራቁታችሁ አትሂዱ። በጣም ነው የሚያጸይፈው። እውነቴን ነው የምነግራችሁ። እስቲ እኔ ገዳም 3 ቀን ቆይቼ መጥቼ አዲስ አበባ ስመጣ ሲኦል የገባሁ ነው የሚመስለኝ። እናንተ እነዚህ ግልጥልጥ አድርገው አካላቸውን እያሳዩ የሚሄዱ ሴቶችን ሳይ ሰይጣን በግዘፈ ስጋ የተገለጸ እስኪመስል ድረስ፣ እውነቴን ነው። እና ከባድ ነው ይሄ የምንዝር ጌጥም የምትጠቀሙ ሴቶች፣ እንደ ከአርሴማ በላይ ውብ የለም በእውነት። እሷን ተማሯት እስቲ። የምንዝር ጌጥ የሚያስወድድ ጋኔን አለ። ማርያም መግደላዊትን ከሰባቱ ጌታችን ካወጣላት ከሰባቱ አጋንንት ውስጥ አንዱ የምንዝር ጌጥን የሚያስወድድ ይላል። መጽሐፈ ሄኖክ ላይ ብታነቡት ይሄ እዚህ ቅንድብሽን የምትቀነደቢ ሁላ እሱ ራሱን የቻለ ያንን የሚያስወድድ፣ ይሄ የምንዝር ጌጥ የሚያስወድድ ጋኔን አለ ይላል። ቀለማ ቀለም፣ ይሄ ዱቄታ ዱቄት የምትቀባቢ በሙሉና በእውነት እግዚአብሔር ልቦናችሁ ይስጣችሁና የአርሴማን ተማሯት፣ ከእሷ ብዙ የምትማሯት ነው። ለክርስቶስ ብሎ አንገትን በሰይፍ እስከ መስጠት፣ በዓለም ነግሶ ከመኖር ይልቅ መከራ በሰውነት መቀበልን፣ ለዛውም የዓለም እኮ አንደኛ ውብ ተብላ ማለት ነው። እና እንጃ እንዴት ብዬ ልግለጽላችሁ። መማር ስሟን የምትጠሯት ከሆነ የእሱ ግብሯንም እስቲ ለመያዝ ሞክሩ አንዳንድ እህቶቻችን፣ እና ትንሽ ራሳችሁን ለመለወጥ ሞክሩ። አመቱም አዲስ አመት ነው። በአዲስ አመት ደግሞ እኛ ኢትዮጵያውያን ብዙ ጊዜ እናቅዳለን እና አሁንም እንኳን ከዚህ ከምንዝር ጌጥ ውስጥ ያልወጣችሁ፣ አካላችሁን አራቁታችሁ ከመሄድ፣ በቻይና ሱሪ ተወጥሮ ከመሄድ ያልተላቀቃችሁ ኦርቶዶክሳውያን እህቶች አላችሁ አሁንም ቢሆን እና ያሰቅቃል። እስቲ መንገድ ላይ ስናይ እኛም እየተሳቀቅን አይናችንም እየቆሸሸ በእውነት እንደው ይቅርታ ላገላለጼ እና አለባበሳችሁን ብታስተካክሉ፣ ቅድስት አርሴማን ስሟን መጥራት ብቻ ሳይሆን፣ በዓሏን ማክበር ብቻ ሳይሆን ግብሯንም ለመምሰል ብንሞክር፣ ይሄ እንደው ልመክራችሁ ሳይሆን ላስታውሳችሁ የምወደው ነው። ራሳችሁን እስቲ በቅድስት አርሴማ ውስጥ ክተቱትና እዩት። እኛ ስሟን ብቻ የምንጠራ አንሁን፣ በግብርም እንምሰላት ለማለት ነው። ቅድስት አርሴማ ረድኤት በረከቷ ይደርብን፣ በጸሎቷ ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።